በጌታ የተወደዳችሁ ወገኖቻችን እንደምን ሰነበታችሁ? እንግዲህ የእግዚአብሔር ምሕረት እና ቸርነት ረድቶን በዛሬው ዕለት በዚህ ፕሮግራም በዚህ platform ላይ በጋራ እንድንገናኝ ተገናኝተናል። እንግዲህ የእግዚአብሔር ቸርነትና ምሕረት፣ በጎነት፣ መልካምነት ከኛ ጋር ሆኖ ሳምንቱን ሁሉ በሰላም አሳልፈን በዚሁ እንድንገናኝ እግዚአብሔር ረድቶናል። ዛሬ እንግዲህ እንደተለመደው የአፈብአ አንዱ አገልግሎት የሆነውን የሰላምና የእርቅ ሰው መሆን በሚል አገልግሎት ባለፈው በተከታታይ ለ41ኛ ክፍለ ጊዜ ነው ስናደርግ የቆየ ነው። ዛሬ ደግሞ ለ42ኛ ክፍለ ጊዜ የዚህ የሰላምና የእርቅ ሰው መሆን በሚል እንነጋገራለን። እንግዲህ ዛሬ ይህንን platform የዛሬውን ፕሮግራም የምመራው እኔ ነኝ። ወንድሜ አዲያም ሰገድ ትንሽ በእጁ ላይ በጣቱ ላይ በደረሰው ችግር ምክንያት በሕክምና ላይ ነው ያለው። እንግዲህ ሲሻለው ደግሞ ተመልሶ ይመጣል። ወገኖቻችን እንግዲህ እናንተም በዚሁ እየጸለያችሁ ተመልሶም እንዲመጣ እየደገፋችሁ እንድትጠብቁት በዚህ አጋጣሚ እየነገርኳችሁ የዛሬው የ42ኛ ክፍለ ጊዜያችንን እንጀምራለን። ዛሬ ከኔ ጋራ አሁን ጋሽ ዋቃዮ በመካከላችን ይታያል። ጋሽ ዋቃዮ ይታየኛል። እንግዲህ ጋሽ ዋቃዮን የማታውቁ ሰዎች ምናልባት ዛሬ የገባችሁ ጋሽ ዋቃዮ ለረዥም ዘመናት የሲዳማ የቀድሞው ዞን አስተዳዳሪ በመሆን ያገለገለ፣ በመንግስት ከፍተኛ የስራ ኃላፊነት ላይ የሰራ፣ በተለያዩ በ NGO በፕሮጀክቶች ሰፊ የስራ ልምድ ያላቸውና በርካታ እምቅ ሀብት ያላቸው አባት ናቸው። እንዲሁም ደግሞ በቤተ ክርስቲያን ውስጥ ሰፊ አገልግሎት ይዞ የቆዩ፣ አሁንም በጌታ ፊት ባሉበት በውጭ ሀገር እግዚአብሔርን በሰጠው ራዕይ መሰረት እያገለገለ ያለ አባት ነው። ምናልባት በሀገር ውጭ ያላችሁም በዚሁ ልታውቁ ትችላላችሁ ብዬ አስባለሁ። ጋሽ ዋቃዮ እንኳን ደህና መጣ።
እንኳን በሰላም ቆያችሁ። ክብር ለእግዚአብሔር ይሁን። አየ ሰላም ነው፣ ሁሉ ነገር ሰላም ነው። አሁን ያለሁበት ቦታ ሜሪላንድ ዲሲ ነው ያለሁት። ለስራ ጉዳይ ለ2 ሳምንት መጥቼ እዚህ አካባቢ ስላለው ትንሽ እንትኑ ውጪ ነው ያለሁት። ቦታው አልተመቸም። ባይመችም ግን ሀሳብ መስጠት እችላለሁ እና
ትንሽ ትንሽ ዝቅ አድርገው፣ ትንሽ ዝቅ አድርገው፣ እንደዚህ እንድታይ።
ያው እና እንግዲህ ያለሁበት አሁን ሜዳ ላይ የሆነ እንትን ፓርክ ውስጥ ነው ያለሁት እና ጤናዬ ሰላም ነው። እኔም ቤተሰብም ሁሉም ሰላም ነው። ክብር ለኢየሱስ ይሁን። ባለፈው ሁሌ እንደምል በክርስቶስ ኢየሱስ ስንኖር ባይመችም የማይመች ህይወት ውስጥ ሰላም ነው ያለው እና ክብር ለኢየሱስ ይሁን።
አሜን አሜን። ምናልባት እንደው በዚህ አጋጣሚ ሌሎች ወገኖቻችንም ይገባሉ ብለን እንጠብቃለን። በርካታ ይህንን ፕሮግራም የሚከታተሉ ወገኖች አሉ። ከጀርባውም ሆነው እያገዙ እየደገፉ ያሉ ወገኖቻችን፣ እንዲሁም ደግሞ ሰፊውን እያዳረሱ ያሉ ወገኖች አሉ። ወደ platform ኣችንም ገብተው ሀሳባቸውንም share የሚያደርጉን የሚሰጡን ወገኖች አሉ። እየጠበቅናቸው እንነጋገራለን። ጋሽ ዋቃዮ በዚህ አጋጣሚ እንዴት ነው አካባቢው? የእናንተ አካባቢ ሳምንት ውስጥ ያለው ያሳለፋችሁት እንዴት ነው?
ሳምንቱን በጣም እዚህ በመጣሁበት ሁለት በተከታታይ እሁድ ያው እዚህ church ገብቻለሁ። ዲሲ አዲስ ልደት የሚባል church ጓደኞቼ invite አድርጎኝ እዛ ገባው። በጣም እጅግ አስገራሚና አስደናቂ መልእክት ነው የተቀበልኩት። በጣም ገርሞኛል። እግዚአብሔር ለካ ቅሬቶች አሉት የሚል ተስፋዬ በጣም ለምልመዋል። እንዲህ አይነት አገልጋዮች ስለ ዘመኑ በጣም የሚያንገበግባቸው፣ ስለ እግዚአብሔር ቃል ደግሞ እንቅልፍ ያጡ በዚህ ባለንበት አገር ማለት ባለንበት ከተማ በጣም ይሄ አሁን ይሄ ቨርጂኒያ ማነው ሜሪላንድ አሁን እዚህ አበሻዎች በጣም ይበዛሉ። እንደው የአበሻ community ያለበት ነው ለማለት ይቻላል። እንደ አማርኛ ስራ ቋንቋም ራሱ ሶስተኛ ስራ ቋንቋ ነው እዚህ። እኔ በእውነት ነው በጣም የገረመኝ ነው እና የኢትዮጵያ community እዚህ አካባቢ ስታይ ይገርማል። እዛ church የሄድኩበት ደግሞ ሰው ለአምልኮ ምን ያህል እንደተጠማ፣ የእግዚአብሔርን ቃል ለማወቅ ለመብላት በጣም ከፍተኛ ጉጉት ያለው ሰው ነው ያየሁት። በተለይ ወጣቱን ማለት ነው። ወጣቱ ሁለት ባለፈው አርብ ማታ ምሽት ፕሮግራም ነበረ፣ ወደ ግማሽ እኩለ ሌሊት ላይ። በዛ በእኩለ ሌሊት ላይ ሰው እንቅልፍን ትተው ለአምልኮ ለ worship መጥቷል እና ትውልዱ እንዴት ነው ጌታን ለማወቅ የተጠማው የሚል ለካ ሰዎች አሉ። በዛ ላይ ደግሞ አገልጋዮች፣ በተለይ አስተማሪዎች፣ የወንጌል አስተማሪዎች እጅግ አስደናቂ በህይወቴ ውስጥ ወይ መንፈስ ቅዱስ ነክቶኝ ሊሆን ይችላል ብዬ ነው ያሰብኩትና መጨረሻ ፓስተሩን እኔ እንደው ግራ ገብቶኝ ቃለ መጠየቅ ሁሉ አድርጌያለሁ። ምክንያቱም በጣም ነው ማቴዎስ ወንጌል ምዕራፍ 13ን ማዕከል አድርጎ ነው የሰበከውና ለእግዚአብሔር ቅሬቶች እንዳሉት አይቻለሁ። እየተማርኩ ነው ያለሁት እና እዚህ ያለውም ደግሞ የአበሻ community ወደ ጌታ ወደ መምጣቱ ያለው ሂደት ቀላል አልነበረም እና አስደናቂ ጊዜ ነው። ክብር ለኢየሱስ ይሁንና ቆይታ መልካም ነው። ልቤም ተነክቶ ነው ያለሁት። ክብር ለኢየሱስ ይሁን። ሃሌሉያ።
እግዚአብሔር የተመሰገነ ይሁን። በእውነት በጣም ደስ የሚል ምስክርነት ነው እየሰጠህን ያለው። ምናልባት እንደው የአበሻው community አብዛኛው አካባቢ ነው እዛ እያየህ ያለኸውና ስለ ሀገራቸው የሚያስቡ፣ ስለ ኢትዮጵያ የሚያስቡት የሚጸልዩ ወገኖች አሉ። በዛ ሀገር ላይ ሆነው ስለ ኢትዮጵያ እየጸለዩ ናቸው። ምንድን ነው እያደረጉ ያሉት የዛ አካባቢ ማህበረሰብ?
አዎ፣ አሁን እንግዲህ ኢትዮጵያውያን እዚህ አሁን እንደው ሲገናኝ ያየኋቸውና እንደው ስሜታቸውን ሲመለከት ሁለት አይነት አመለካከት ነው የማየው። አንደኛው አመለካከት በእውነት በጣም በመንፈሳዊ መንገድ በጌታ መንገድ ብቻ ነው ኢትዮጵያ ውስጥ ለውጥ የሚመጣው። እውነተኛና ትክክለኛ ለውጥና ሰላም እርቅ ሊወርድ የሚችለው በክርስቶስ መንገድ ነው የሚል ድምዳሜ እንድምታ ያላቸው ሰዎች ከተለያዩ corner የተወጣጡ ሰዎችን ስሜት አዳምጫለሁ። ይሄንን ሊያዳምጥ የቻልኩት እንዴት ነው? እዚህ አሁን የለበስኩትን ቲሸርት አይተው እዚህ አንድ ፓኔራ የሚባል ሻይ ቤት የሆኑ አበሾች አናገሩኝ እና ያ ቲሸርቱ ነው ያስተዋወቀኝና እንግዲህ በጣም የገረመኝ የአገራችን ጉዳይ ነው ያነሱት መጀመሪያ እና ያላቸው ድምዳሜ ሲያየው በተለይ ከኦሮሚያ የመጡ ወጣቶች ናቸው፣ አቅምም ያላቸው ቤተክርስቲያን የሚያገለግሉ ናቸውና ከክርስቶስ ኢየሱስ ውጭ በአገራችን ኢትዮጵያ ሰላምን አንጠብቅም። ሰላም መንገድ ያለው በክርስቶስ መንገድ ብቻ ነው። ስለዚህ የወንጌልን እውነት ይዘን መሞት አለብን የሚል እንድምታ ያላቸው ሰዎች አጋጥሞኛል። በሌላ በኩል ደግሞ በፖለቲካው እንግዲህ ተሳትፎ በዛ በፖለቲካው በሀገራችን ያው ለውጥ መምጣት አለበት። የመጣው ለውጥ ደግሞ ቀጣይነት ሊያገኝ አልቻለም የሚል ድምዳሜ ያላቸው ሰዎች አሉ። ስለዚህ በዚህ ሁለቱ ጫፍ ነው ያየሁትና ግን ምንድን ነው እነሱ እዚህ ይኖሩ እንጂ ልባቸው ያለው እዛ ኢትዮጵያ ውስጥ እንደሆነ ነው ያየሁት። ከሁለቱም ማለት ነው። ከሁለቱም ስለ ፖለቲካው የሚያወሩት አሉ፣ ስለ መንፈሳዊ የሚያወሩት አሉ። ሁለቱም ግባቸው፣ ሁለቱም እይታቸው ኢትዮጵያ ውስጥ ነው ያለው። ግባቸውም ደግሞ ኢትዮጵያ ውስጥ ሰላም እንዲመጣ ይፈልጋሉ። መንገዱ ግን የተለያየ ነው። ቤተ ክርስቲያን ግን የተመለከትኩት ምንድን ነው? ቤተ ክርስቲያን ስለ ኢትዮጵያ ሳይጸልዩ አላለፉም። በሁለቱም እሁድ ማለት ነው። ሁለቱም እሁድ ኢትዮጵያ ውስጥ ሰላም ያስፈልጋል፣ እርቅ ያስፈልጋል። በተለይ እርቅና ሰላም ላይ በጣም አነጣጥረው ነው እንግዲህ ቤተክርስቲያን ውስጥ ሲያጸልዩ የነበሩትና ይሄንን ነው እንደ ተቋምም church ውስጥ ይሄንን ሲነገር ሰምቻለሁ በአጭር ቆይታ። እንደ ግለሰቦች ደግሞ የተገናኘኋቸው ግለሰቦች ሲያወሩ የሰማሁት ቅድም እንደነገርኩ በሁለቱም ጫፍ ማለት ነው። በፖለቲካው በኩል የራሳቸው እይታ ያላቸው ሰዎች ልባቸው ኢትዮጵያ ነው ያለው፣ ግን ሰላም ይፈልጋሉ፣ እርቅ ይፈልጋሉ። መንገዱ ግን የተለየ ነው።
ይሄ በቤተ ክርስቲያን ውስጥ ያሉ ደግሞ ክርስቲያኖችም ደግሞ ሰላምና እርቅ ሊመጣ የሚችለው በክርስቶስ መንገድ ነው፣ በወንጌል መንገድ ነው የሚል ድምዳሜ ላይ ደርሷል። እና እንዲህ አይነት እይታ አይቻለሁ እንግዲህ ከተገናኛቸው ሰዎች እና ይሄ ነው የሚመስለው።
በጣም አመሰግናለሁ። በእውነት ትልቅ ምስክርነት ነው። ወንድማችን ጋረደውን አያለው እዚህ። ወንድሜ ጋረደው እንደምን ቆየ?
እግዚአብሔር ይመስገን። እንዴት ናችሁ?
እግዚአብሔር ይመስገን ሁሉ ሰላም ነው። እንዴት ነው ሳምንት እንዴት አሳለፍክ? ዛሬ እንደው በጥሩ ሰዓት መጥተህልናል።
Yeah፣ ሳምንቱ ለጥሩ ነበረ። ወደ weekend ኡ ላይ ነው ወደ አገር ቤት የተመለስኩት። ጋና አካባቢ ነበርኩኝ ለአንድ 10 ምናምን ቀን እና እዛ ለ training ም እና ከ mission ጋር ለሚያያዝ ወርክሾፕ እና እንዲሁ በእግረ መንገዴም ደግሞ ሀገሪቱንም የማየት እድል ገጥሞኛል። የሰላምን dividend ያየሁበት ቦታ ነው ጋና። ጋና ሰላማዊ ሀገር ናት። አፍሪካ ውስጥ ካሉ አምስት የሰላም ሀገሮች ውስጥ አንዷ ጋና ናት እና ሰላማዊ ከመሆኗ የተነሳ ደግሞ ኢኮኖሚያቸው ወደ middle income እየገባ ነው። እንደውም already ገብቷል። ሰው በጣም ሰላማዊ ነው። በጣም አስገራሚ ነገር ነው። ከዚህ ከ political ideology፣ ከዲሞክራሲ ከመሳሰሉት በላይ ሰላም ለአንድ ሀገር እንዴት የአብሮነትና የብልጽግና ዋስትና እንደሆነ በእውነት ጋናን ስናይ ልንመሰክር እንችላለን። በጣም ቀንቼ ነው የመጣሁት። እንደሚታወቀው በ Atlantic Ocean ጥግ ላይ ነው ያሉት። ጋና እንደ ኢትዮጵያ ትልቅ ሀገር አይደለም። ወደ ከ30 እስከ 40 ሚሊዮን የሚጠጋ ህዝብ ያለበት ነው። በጣም ሞቃት ነው፣ humid ነው። ለኑሮ ኢትዮጵያን ያህል አመቺ አይደለም ከተፈጥሮ አንጻር፣ ግን ቀይረውት ለኑሮ አመቺ እንዲሆን አድርጎ አሁን ለመኖር ከሚያመቹ አገሮች ውስጥ በተለይ በአፍሪካ ውስጥ ጋና ግንባር ቀደም ሆናለች። ምክንያቱ ምንም አይደለም፣ ሰላምና አብሮ መስራት፣ አብሮነት ነው። ጋና ውስጥ ብዙ ጎሳዎች አሉ፣ ብዙ ነገዶች አሉ። ኢትዮጵያ የብዙ ነገድ እና ጎሳ አገር መሆኗ የተለየች አያደርጋትም። ሌሎቹም ውስጥ እንደዛው አለ። የሚለየው ሌላው ሀገር በሰላም የመኖር ነገር አለ። እንደምታውቁት በጋና በብሔር መደራጀት ለፖለቲካ ህገወጥ ነው፣ አይቻልም በህገ መንግስቱ። እና ጋና አንድ ጋና ናት። ልዩነት አላቸው። እኛን የሚመሳሰሉ እነ ፌላኒ የሚባሉ ማህበረሰቦች አሉ። በጣም darker የሆኑ color ያላቸው አሉ። በተለይ የተለያየ ማህበረሰብ አለ። ብዙ ቋንቋ ይነገራል። ግን ልዩነታቸውን ውበታቸው አድርገው ሰላማቸው ላይ ስለሰሩ አሁን ወደ ዲሞክራሲም እንደገና ወደ ልማትም በሚገርም ሁኔታ እየተሸጋገሩ ነው እና በእውነት ቀንቼ እኔ የተመለስኩት። እኛ ከነሱ የተሻለ እድል አለን፣ አቅም አለን፣ resource አለን። ግን ለሰው ልጅ ወደሚጠቅም ነገር ከመለወጥ ይልቅ እርስ በርሳችን በመነቃቀፍ፣ በመገዳደል፣ በመጠላላት እና ያለችንን ወደ ሰው ተጠቃሚነት የተለወጠውን resource ወደ አመድ በመለወጥ፣ ወደማይጠቅም ሁኔታ በመለወጥ ያለንን potential እንዳንጠቀም ሆነናልና በእውነት ከጋና ብዙ ልንማር እንችላለን። ሄጄ በጣም ቀንቼ እግዚአብሔር የምድራችንን ነዋሪዎች ልብ እንዲነካ፣ ከእንግዲህ ወዲህ ወደ ጦርነት እንዳንገባ በከፍተኛ ፍላጎት ስሜት ውስጥ ሆኜ ነው የመጣሁት። ምክንያቱም ጦርነት አውዳሚ ነው። የጦርነት አውዳሚነት የሚጀምረው ከራስ ሰላም ነው። የጦርነትን ክፉነት አይተናል። ከእንግዲህ ወዲህ ማየት አያስፈልገንም። ስለዚህ ግን ከጦርነት ውጭ ያሉ ሀገሮች እንዴት በመልካም እንዳሉ ለመረዳትና ለማየት ግን እነ ጋናን የመሳሰሉ ሀገሮችን ማየት ተጨማሪ ጉልበት ይሰጣል። ለወንጌል ስራ፣ ለ mission፣ ለኮንፈረንስ ነው የሄድኩት። ወደ North ጋና አካባቢ በጣም ያልተደረሰ ማህበረሰብ አለ። እዛ አካባቢዎች የወንጌል ሰራተኞች አሉ። በኢትዮጵያ የጀመርነው የ New Covenant Mission ስራ እስከ ጋና፣ ሴኔጋል ደርሷል። አሁን በ25 ሀገሮች ውስጥ እንሰራለን። እነዛን leadership ኡን ጋር ለመገናኘት ለመመካከርም ጭምር ነው የሄድኩት። ስለዚህ አየለ ያለፈው የፋሲካ ዕለት ነው የሄድኩት። የተመለስኩት ባለፈው ሳምንት መጨረሻ ላይ ነው። በእነዚህ ቀናት ራሴም ከፍተኛ ትምህርት የተማርኩበት እና ስለ ሰላም ተጨማሪ inspiration፣ አዲስ ትምህርት ባልማርም ግን መነቃቃት ይቻላል የሚል መንፈስ ገብቶብኝ ነው የተመለስኩት። የኔ ሳምንት ይሄንን ይመስላል። ከመጣሁ የዚህ የቢሮአችንን ነገር እንደገና እንግዲህ ከ10 ቀን በላይ ከቢሮ ስትርቁ የሚገጥመውን ነገር እሱን እያስተካከልኩ፣ አሁንም ቢሮ ነበርኩ፣ የ Zoom meeting ነበረኝ። እሱን ጨርሼ ነው እዚሁ ከእናንተ ጋር የተገናኘሁት። ብዙ ላልቆይ እችላለሁ፣ ምክንያቱም ከቤት ውጭ ነኝ፣ ቢሮ ሆኜ ነው። በዚሁ ጋሽ ዋቀዮ ቀንም ደውለውልኝ ስለነበር ለእሱም ምላሽ ለመስጠት ነው። አዲያም ሰገድም ደውሎልኝ ነበር። ስለዚህ አለሁ ለማለት ጭምር ነው። ለመንደርደሪያ የሚሆን ሀሳብ ግን ከሰላምታ በኋላ እንደ inspirational የሆነ እግዚአብሔርን ሀሳብ ትንሽ ለ10 ለ15 ደቂቃ እንድናገር እድል ከተሰጠኝ በኋላ እሱን ተናግሬ፣ ግን ከእናንተ ጋር ዛሬ አልጨርስም። ወደ ቤት መሄድ አለብኝ። ያው መሽቷል አይደል? እኛ ሀገር አሁን ወደ 7 ሰዓት አካባቢ ሊሆን ነው። ያንን እግረ መንገዱን ይቅርታ ጠይቄ next week ግን እገኛለሁኝ። እንድናገርበት በሚፈለግ ከሰላም አንጻር በዛ ላይ ልናገር፣ ያለንንም አንዳንድ እንቅስቃሴ ከዚህ ከምክክሩም ከምኑም አንጻር ዝም ብዬ highlight አደርጋቸዋለሁ።
በጣም አመሰግናለሁ ወንድሜ ጋረደው። በጣም ትልቅ experience ነው የነገርከን። ምናልባት አንድ ጥያቄ በኋላ ጋሽ ዋቃዮም ጥያቄ አለኝ እያለ ነው፣ mute ሆኗል። ጋሽ ዋቃዮ ጥያቄውን ያነሳሉ። ትንሽ ባለፈው ሳምንትም ስንነጋገር የነበርነው ነገር ላስታውስና ወደ አንተ መለሳለሁ እንደገና የኔም ጥያቄ ጋሽ ዋቃዮም ጥያቄ ስላላቸው። ምናልባት ባለፈው ሳምንት በተለይ በሀገራችን የሰላምና የእርቅ አገልግሎት ውጤታማ እንዲሆን እና በዜጎቻችን መካከል ስር ነቀል ለውጥ እንዲመጣ የቤተ ክርስቲያን ድርሻ ምንድን ነው? አሁን ዝም ብለን እያየን መቆየት አለብን ወይ? ቤተ ክርስቲያን ዝም ብላ ማየት አለባት ወይ? ወይም ጥግ ይዛ መቆም አለባት ወይ? ሰምተናል። በተለያዩ ሚዲያዎችም ሰምታችኋል። በተለያዩ አጋጣሚዎችም አዳምጣችኋል። በሀገራችን ዞሮ ዞሮ አሁን ወደ ሃይማኖታዊ የሆኑ ግጭቶች ውስጥ እየገባን፣ እርስ በርስ እየተጋጨን፣ ሙስሊም ክርስቲያኑ እርስ በርስ እየተጠፋፋ፣ ንብረት እየወደመ፣ ሰው እየተጎሳቆለ ያለበት ጊዜ ነው እና በዚህ ጊዜ ውስጥ ቤተክርስቲያን ምንድን ነው ድርሻዋ? ይህን ኃላፊነቷንም እየተወጣች ነው ወይ የሚል ሀሳብ አንስተን ነው ስንነጋገር የቆየ ነው። ዛሬም በዛው መሰረት ነው የምንቀጥለው። ምናልባት ወንድሜ ጋረደው ቅድም ስታነሳን የነበርከው በተለይ ጋና አካባቢ ላይ ህዝቡም ሰላማዊ ነው። ከዛ የተነሳ ኢኮኖሚውም ወደ መካከለኛ ደረጃ ወዳላት ሀገር ውስጥ ተቀላቅላለች። ስለዚህ ሰላማዊ ሀገራት ከሚባሉት ውስጥም ሀገራቸው አምስት ውስጥ አንደኛ ሆና ነው እየተጠቀሰች ያለችው። በዛ ላይ ደግሞ እንግዲህ ሰላማዊ ሀገር ስትኖር ለመኖርም ምቹ ነው የሚሆነው። የውጭ ዜጎችም የውስጥ ዜጎችም በሰላም ለመኖር፣ ለመንቀሳቀስ፣ ንብረት ለማፍራት ትልቅ ፍላጎት ይነሳሳል። እና ምናልባት ከዚህ ጋር አያይዘህ አሁን ካለው ሀገራችን ካለው ሁኔታዎች፣ ሀገራችን ካለችበት ከሰላም እጦት ከሚፈጠሩ ችግሮች አንጻር እንዴት ነው ይሄኛውን experience ወደዚህ ለማምጣት የምንችለው? ምንድነው መማር የምንችለው ከጋና? የኢትዮጵያ ህዝብ ምንድነው መማር ያለበት? ምክንያቱም አሁን ያለበት ሁኔታ ይታወቃል። በእኛ ሀገር ውስጥ የኑሮ ውድነቱ ይታወቃል። አሁን የገበያው ዋጋ እየናረ፣ ኑሮ ውድነቱ እየሰፋ፣ ስራ አጥነቱ እየበዛ፣ ምርታማነቱ እየጠፋ፣ እርስ በርስ ወደ መበላላት እየሄድን ነው ያለነው። ፍቅር፣ ሰላም፣ አንድነት ከመካከላችን ጠፍቶ ንብረት እየወደመ፣ ሰው ክብሩን እያጣ፣ ተዘቅዝቆ እየተሰቀለ፣ እየተዋረደ ያለበት ጊዜ ነውና በዚህ ላይ የኢትዮጵያ ህዝብ ምንድነው መማር ያለበት ከጋና የሚል ሀሳብ ነው ያለኝ። እኔ እንደው እንደ ጥያቄም በዚህ አጋጣሚ ላንሳና ጋሽ ዋቃዮ ምናልባት የምታነሳው ነገር ካለ ጨምረህ እንድታነሳ ብዬ ነው። እድሉን ለአንተ ልስጥ።
እኔም በእርግጥ ያለው ሰዓት አጭር ቢሆንም አንድ ቅድም ባነሳው ላይ ጥያቄ አነሳለሁ። ምናልባት እንደው ሁሉን ነገር አሁን ባይመልስም አሁን ሰፊ ጊዜ ወስዶ ሀሳብ እንዲሰጠን በጣም እንፈልጋለን። ለምን በዚህ በእርቅና በሰላም ዙሪያ professional ሰው ነው። በጣም
research። Sorry፣ የጋሽ ያቆየው ድምፅ አይሰማም፣ ይቆራረጣል።
ይቆራረጣል።
ትንሽ ዝቅ አድርገው።
እኔ ጋር ይቆራረጣል።
በደንብ አይሰማም።
አሁን ጥሩ ይመስለኛል። እስቲ እንደገና ሞክር።
አዎ፣ እንግዲህ እንኳን በሰላም መጣ ማለት እፈልጋለሁ። ምንድነው ጥያቄ ቅድም ካነሳው አንጻር ምናልባት ለወደፊት ሰፊ ጊዜ ወስደህ ሰፊ ማብራሪያ እንደሚሰጠን በጣም በተስፋ እንጠብቃለን። እንዳልከው ግን አሁን ጋና በሄድክበት አገር ህገ መንግስታቸው ውስጥ በብሔር ፖለቲካ መደራጀት አይቻልም የሚል ነገር አንድ indicator ነገር፣ አመላካች ነገር አንስተሃል። እና ሁለተኛ አገራቸው በጣም ህዝባቸው ሰላማዊ ህዝብ ነው፣ በጣም ሰላም የሰፈነበት ነው የሚል ነገር ነው። በዚህ ቀናው፣ ትልቅ ቅናት አደረብኝ እና ተነቃቃው የሚል ነገር አንስተሃል። እና የሰላማቸው ምንጭ ምንድን ነው? ምን አየህ? በአጭር ጊዜ ውስጥ በወንጌል የመንፈሳዊ ህይወት የቤተ ክርስቲያኒቷ role ነው። ምን ያየው ነገር አለ? የቤተ ክርስቲያን ሚና አለ ወይ? ወይስ የመንግስት የፖለቲካው ጤንነት ወይም ህገ መንግስት ላይ ያ የብሔር መደራጀት አይቻልም በሚል በህገ መንግስቱ ውስጥ ላይ ስለተቀመጠ ነው? እንዴት ነው ምንጩ? የሰላማቸው መነሻ ምን መልክ አለው? እንዴት ነው የምታየው የሚል ነገር አለኝ። ሁለተኛ የሚያነሳው በተለይ አንተ ካለህ ጥልቅ ጥናት በኢትዮጵያ ደረጃ ባደረግከው ምርምር፣ ጥናት፣ ስልጠና ብዙ ተሞክሮ አለ። አንተ ብዙ ልምድ አለ፣ ብዙ እውቀት አለ፣ ብዙ መረጃ አለ። አሁን በተጨባጭ አሁን እንደውም አሁን እየሰማ ያለሁት ኢትዮጵያና አሁን ወያኔ ትግራይ ወደ ጦርነት ሊያመሩ ይችላሉ የሚል ስጋት አሁን እዚህ ዲሲ፣ ዋሽንግተን ዲሲ፣ ሜሪላንድ አካባቢ በከፍተኛ ሁኔታ ወሬ አለ። እንደውም ወደ ኢትዮጵያ ለመሄድ የተንሰፈሰፉ ሰዎች፣ ፕላን ያደረጉ ሰዎች ሰርዘዋል። አንዱ ትናንትና ሰርዣለሁ፣ ምክንያቱም ጦርነቱ በአጭር ጊዜ ውስጥ ይቀሰቀሳል የሚል ስጋት አለኝ የሚል ነገር አንስተዋል። እና አንድ ሰው ብቻ አይደለም፣ አብዛኛው ይሄንን እያራመደ ነው ያለው እዚህ ኢትዮጵያ ያለው community። እና ይሄንን ነው የሰማሁት። እንደው አሁን ኢትዮጵያ ውስጥ ያለው ይሄ የእርቀ ሰላም ኮሚሽን ምንድን ነው? እንዴት ይታያል? እንዴት ነው እንቅስቃሴው? እንዲህ አይነት ዳግመኛ ጦርነት እንዳይቀሰቀስ ገለልተኛ ሆኖ ወደ ሰላማዊ መንገድ፣ ወደ እርቅ መንገድ ለማምጣት አቅም አለው ወይ? ስራ እየሰራ ነው? እንዴት ነው? ምንድን ነው የምታየው? አንድ እሱ ነው። ሁለተኛ ቅድም አየለ ባነሳው ላይ የኢትዮጵያ አብያተ ክርስቲያናት ህብረትና የኢትዮጵያ council ሁለት ቦታ ተከፍሎ እየተካሰሱ ነው ያሉት። ቤተ ክርስቲያን አሁን በዚህ ደረጃ የሰላምና የእርቅ በእርቅ ላይ ሚና መጫወት የምትችልበት ground ያለ ይመስላል። ምን አስተያየት ትሰጣለህ የሚል ሀሳብ አለኝ። አመሰግናለሁ።
እሺ፣ መቀጠል ትችላለህ ወንድሜ ጋር።
እሺ፣ የእኔ ድምፅ ይቆራረጣል ወይስ በጥሩ ነው የሚሰማው?
ይሰማል፣ ይሰማናል። እኔ ይሰማኛል።
Good፣ በጣም አመሰግናለሁ። እንግዲህ እውነትም ነው፣ እሱ ላይ ትንሽ reflect ብናደርግ ጥሩ ነው። ኢትዮጵያ ከጋና ምን ልትማር ይገባል የሚለው በጣም መሰረታዊ ነገር ነው። ጋናና ኢትዮጵያ እንደምታውቁት ከንኩማ እና ከኃይለ ስላሴ፣ ከአፄ ኃይለ ስላሴ ጊዜ ጀምሮ ትልቅ ወዳጅነት አላቸው። እዛ በተለይ አፄ ኃይለ ስላሴ በአክራ ትልቅ ክብር ያላቸው መሪ ናቸው። ማዕከልም አለ፣ ሙዚየምም አለ በስማቸው የተሰየመና እኔ በዛ ባለሁበት ጊዜ የቀድሞ መሪያቸው የጋና እሱ አስክሬኑ እንደገና እንዲወጣ ተደርጎ በክብር እንዲቀበር ተደርጓል። ይሄ ከፍተኛ ዜና ነበር በዓለም ላይ እንደምታውቁት ማለት ነው። እና አንዳንድ ጊዜ ገብቷቸዋል፣ መሪዎቻችን መሪ እንደሆኑ የሚገባን እንትን ካሉ በኋላ ነው፣ ከሄዱ በኋላ ነው። እና ይሄም ሰው ለጋና ብቻ ሳይሆን ለአፍሪካ ተስፋ የሆነን ሰው በሴራ ምክንያት እንዴት ጋናውያን አፍሪካም እንዳጣችው ሁላችን የምናውቀው ነው። ግን አሁን እኔ እዛ ባለሁበት ሁኔታ ሰውየው ያን ክብር አግኝቶ እንደገና የቀብር ወይም እንደገና ሲደረግ ሳይ ለሰላም ሰው፣ ሰላምን ለሚሰብክ ሰው እንዴት አይነት ትልቅ አጋጣሚ እንደሆነ መገመት ትችላላችሁ። እና አንዳንድ ጊዜ በእጃችን ያለውን ነገር አለማወቅም ዋጋ ያስከፍለናል። እና በእነሱ ግምት ያው ጋና ከዚህ ከ20 ከ30 ዓመት በፊት መፈንቅለ መንግስቶች የመሳሰሉት ነበሩ። ግን ባለፉት 15 ዓመታት ሰላማዊ ሀገር ስለሆነች ነው አሁን ጋና ወደ መካከለኛ ኢኮኖሚ መግባት የቻለችው። እና እኔ በከፍተኛ ደረጃ ኢትዮጵያ ከጋና መማር ያለባት ነገር ይሄው የሰላም ጉዳይ ነው። የተረጋጋ ማህበረሰብ፣ የተረጋጋ ህዝብ፣ የተረጋጋ ምሁር ማሰብ ይችላል፣ ለሀገር ግንባታ መስራት ይችላል፣ አዳዲስ ነገር መፍጠር ይችላል፣ የመሳሰሉት ነገር። እና ሰላም፣ መረጋጋት ለአንድ ሀገር እንዴት በኢኮኖሚ እንኳን በቀጥተኛ ልንል በምንችል መንገድ እንዴት አስፈላጊ እንደሆነ ከጋና ልናይ እንችላለን። ለእኔ በጣም shocking experience ነው። ብዙ ሀገር ሄጃለሁ፣ ብዙም አፍሪካ ሀገር ሄጃለሁ። ጋና ሄጄ አላውቅም ነበር እና ይህንን አጋጣሚ በማግኘቴ በማየቴም ደስ ብሎኛል። በጣም አንድ impress ያደረገኝ የ Ghanaian ንግግር እንዲህ የሚል ነው። ጠብ ወይም ጥል ማየት ስትፈልግ ወደ ናይጄሪያ ሂድ። ገብቷችኋል? ጋና ውስጥ ጠብ ወይም ጥል የለም፣ ጦርነት፣ ግጭት የለም። ሲናፍቀን ጠብና ጥል እዚያ አንጣላም፣ ናይጄሪያ እንሄዳለን። እና እስከዚህ ድረስ ናይጄሪያ ከጋና የበለጠ ኢኮኖሚ አላት፣ resource አላት፣ ህዝብ አላት። ግን በአግባቡ መጠቀም ባለመቻላቸው ወደ middle economy ገና አልገቡም። ግዙፉ የአፍሪካ ኢኮኖሚ ነው ናይጄሪያ፣ ግን ወደ ህዝብ ግን አልወረደም። ጋና ግን ያላት resource ወደ ህዝቧ ወርዷል። ስለዚህ ደስተኛ የሆነ ማህበረሰብ መፍጠር ችሏል።
ደስተኛ የሆነ ማህበረሰብ መፍጠር እስካልቻልን ጊዜ ድረስ ደግሞ ከግጭትና ከብጥብጥ መጽዳት አንችልምና ስለዚህ የእኛም መሪዎች የእኛም የፖለቲካም ሆነ በተለያየ ደረጃ ያሉ መሪዎች ለህዝብ ደስታ መስራት አለባቸው። ቅድም አየለ እንዳነሳኸው የኑሮ ውድነቱ፣ የነዳጅ ሰልፉ ምኑ ቅጡ። በነገራችን ላይ ኢትዮጵያ ውስጥ ነዳጅ በጣም ርካሽ ነው። ጋና የኢትዮጵያን እጥፍ ነው ዋጋው። ግን ህዝቡ ወደ ህይወቱ ስለተለወጠ፣ ቅድም እንዳልነው ወደ መካከለኛ ኢኮኖሚ ስለገባ ሰልፍ ሳይኖር ነዳጁን ቀድቶ መኪናውን እየነዳ ይሄዳል እና በብዙ መንገድ መለካት ይቻላል። ጋና ላይ ልክ መንገድ ላይ የሚነግዱ ኢትዮጵያ ውስጥ እንዳሉ ጋና ውስጥም አሉ። ግን ታያቸዋለህ difference ኡን ማለት ነው። እዛ የሚነግዱትና ኢትዮጵያ ውስጥ የሚነግዱት ማለት ነው። እና በፊታቸው መለየት ትችላለህ። የፊት መጨማደድ፣ መጎሳቆል፣ ድካም የመሳሰሉት ነገር አይታይባቸውም። ጠግበው እንደሚያድሩ ያስታውቃሉ። እና ስለዚህ ወደ ህዝብ የወረደ ኢኮኖሚ፣ ወደ ህዝብ የወረደ ቢዝነስ፣ ወደ ህዝብ የወረደ ፖለቲካ ያስፈልገናል። ይህንን ከጋና ልንማር እንችላለን። ሰላም dividend አለው። ሰላም ትርፍ አለው። የጦርነትን አስከፊነት ለመረዳት፣ የሚያስከፍለውን ዋጋ ለመረዳት ብዙ ብዙ መሄድ አያስፈልገንም። በእኛ ሰላም ላይ የሚያመጣውን ተጽዕኖ፣ በግል ህይወታችን ላይ የሚያመጣውን ተጽዕኖ ብቻ በማየት ያንን ልንረዳ እንችላለን። እና ቅድም አሁን የጋሼ ዋቀዮንም እንትን ለማለት ለመንካት የቤተ ክርስቲያን ተጽዕኖ ሁለታችሁም አንስታችሁታል። በጣም አስገራሚ ነው በጋና ላይ። ጋና እንደምታውቁት ከ75% በላይ አማኝ ነው ማህበረሰቡ፣ በ evangelical ጥላ ውስጥ ያለ ነው ማህበረሰቡ። ግን የሁላችሁ 75% የማህበረሰቡ ክፍል ክርስቲያን ሆኖ ግን የሞራል ውድቀቱ ከኢትዮጵያ ጋር ሲወዳደር ለኢትዮጵያ መለኪያ የለውም ውድቀታችን ማለት ነው። እኛ ገና 20 30% ነን፣ እነሱ 75% ናቸው። የህዝብ ቁጥር መብዛት፣ የክርስቲያን መብዛት ለውድቀት ምክንያት ነው የምንል ሰዎች ወደ ጋና እንሂድ። መኪና ውጪ ያድራል፣ ሌብነት የለም። አንድ አጋጣሚ ልንገራችሁ ወገኖቼ፣ በእውነት በጣም ያስገረመኝ ከአክራ ወደ ታማሌ የሚባል ቦታ መሄድ ነበረብኝ በአውሮፕላን ማለት ነው። እና ቦርሳ ትንሽ ቦርሳ ይዤ ስለሆነ ይዤ መሄድ የነበረብኝ ትልቁን ቦርሳ አክራ ስለተው ምንድን ነው ስሙ ፓስፖርቴን እዛ ውስጥ ረሳሁት። Airport ስሄድ ፓስፖርት የለኝም እና ፓስፖርት ስትለኝ ረሳሁት። መታወቂያ አለ አለችኝ። አዎ ብዬ ID ን አወጣው እና ID መንጃ ፍቃድ ነበር። መንጃ ፍቃዳችን ላይ ለካ በእንግሊዝኛ የተጻፈ ነገር የለውም። አይ ካንት ሪድ አለችኝ እና ግን ፎቶዬ መመሳሰሉን ብቻ አይታ ወደ አውሮፕላን እንድገባ ፈቀደችልኝ። Can you imagine? አዲስ አበባ ላይ ነኝ ይሄ የምታወቀው ኢትዮጵያዊ አዲስ አበባ ላይ መታወቂያ ባይኖረኝ አንድ ፖሊስ ቢይዘኝ በእውነት እንዲህ አይቶኝ ሰላማዊ ሰውን ልትሆን ትችላለህ ብሎ ይለቀኛል? አይደለም airport አሳልፎ ማለት ነው። ስመለስ እንዲሁ ነው የተመለስኩት ማለት ነው። በመንጃ ፈቃድ ማለት ነው፣ በኢትዮጵያ መንጃ ፈቃድ። እና ህዝቡ ወደ መተማመን trust ወደ መደራረግ አልፏል። ስለዚህ ሌብነት ያን ያህል አይደለም፣ corruption ያን ያህል አይደለም። ህዝቡ የኢኮኖሚው ተጠቃሚ ነው። በትላልቆቹ የመንግስት ባለስልጣናትና በማህበረሰቡ መካከል ልዩነት ያን ያህል የለም። ከዚህ የተነሳ ህዝቡ የራሱን ሰላም ይጠብቃል ማለት ነው። አንደኛ ስለ ቤተክርስቲያን ልምጣ፣ እንደው አጠር አጠር እንዳደርግ ማለት ነው። ስለ ዊሊያምስን ታውቁታላችሁ፣ በ DSTV ላይም የሚያገለግለው ማለት ነው። ዊሊያምስ፣ ሬቨረንድ ዊሊያምስ ማለት ነው። በአክራ ውስጥ አንድ ዩኒቨርሲቲ ግቢ ያክል አለ፣ የእሱ church አለ። እዛ church ጋር ሄጄ ፎቶ ሁሉ ተነሳው፣ እንደው influence ኡ ማየትም ስለፈለግኩ ማለት ነው። እና የማያምኑ ሰዎች ሳይቀሩ ዊሊያምስን አባታችን ነው ብሎ የሚጠሩት። Can you imagine?
Ghanaians father ነው ተብሎ እንትን አሁን በህይወት ያለ ነው ዊሊያምስ ታውቁታላችሁ። DSTV ላይ ሄዳችሁ ማየት የምትችሉት ሰባኪ አገልጋይ የእግዚአብሔር ሰው ማለት ነው። እና የጋና አባት ነው። ኢትዮጵያ እኮ አንዱ ያጣችው አባት ነው። በሁሉም ሃይማኖት አስገራሚ የሚሆነው በነገራችን ላይ እኔ ኢትዮጵያ ውስጥ ያየሁት በአንዳንድ መንገድ ሰው አባት ለማድረግ ሃይማኖትን እንኳን እንደ ልዩነት አያይም ነበረ። እንደምታውቁት ወጣ ያሉ ትንሽ የተሻሉ ሰሞኑን የደረሰባቸውን ተጽዕኖ ተወት ብናደርግ አሁን ሙፍቲ ብዙ ሰው አባታችን ይላቸው ነበረ። አሁን ሌላ ቀውስ እነሱ ውስጥም አሁን ተፈጥሯል በነገራችን ላይ። እና ግን እንዴት ህዝቡ አባት እንደሚፈልግ ግን ማሳያ ሊሆኑ ይችላሉ። ጋና ላይ ግን ዊሊያምስ የ Ghanaian አባት ነው። ተከባሪ የእግዚአብሔር ሰው፣ ዩኒቨርሲቲ ከፍቷል፣ ሆስፒታል ከፍቷል፣ ለህዝቡ የሚጠቅም ነገር አድርጓል and so on። ይሄንን የቤተ ክርስቲያንን ተጽዕኖ ታዲያ ከዚህ የበለጠ በምን መግለጽ ይቻላል ማለት ነው? እና በህዝብ ቁጥር እንዳልኳችሁ 75% አማኝ ነው። እንደገና ከሞራል አንጻር ህዝቡ morally በጣም ከኛ የተሻለ ነው ማለት ብቻ አይደለም ያለው፣ ከዛ በላይ ነው። ቅድም ያልኳችሁ እነዚህ አስጸያፊ ሌብነት፣ corruption የመሳሰሉት ነገር ብዙ አይደሉም። እና ጠብ መጽሐፍ ቅዱስ ላይ የስጋ ስራ የተገለጠ ነው የሚል ላይ 16 ናቸው የስጋ ስራ የተገለጡ ናቸው የሚለው። Can imagine ሰባቱ ከግጭት ጋር የተያያዘ እንደሆነ ጠብ፣ ክርክር፣ መግደል ምናምን የሚለው ስትቆጥሩት ሰባቱ ከጠብና ከጥላቻ ጋር የተያያዙ ናቸው። ከስር የተጻፈው እነዚህን የሚያደርግ የእግዚአብሔርን መንግስት አይወርስም ይላል። ስለዚህ ጠብ፣ ክርክር፣ አመፅ ውስጥ ሆኖ ግጭትና የመሳሰሉት ውስጥ ሆኖ የእግዚአብሔርን መንግስት መውረስ አይቻልም። እና ክርስቲያን ማህበረሰቡ ራሱን ከዚህ አንጻር ማየት አለበት። የት ነው ያለ ነው የሚለው ማለት ነው። ስለዚህ ከመንግስት አንጻር ህዝቡ መንግስቱን እንዲያከብር የኢኮኖሚው፣ የቢዝነሱ፣ የትምህርቱ የመሳሰሉት ነገር ተጠቃሚ ሆኗል። በጋና ብቻ ሳይሆን በእንግሊዝና በአሜሪካ Ghanaian ኢትዮጵያኖችን ከታክሲ ጭምር እየገፏቸው ነው። እንደሚታወቅ ጥሩ ጸባይ ስላላቸው በስራቸው committed ስለሆኑ በአሜሪካ ሀገር አሁን በ Uber ላይ ጋናዎች በብዛት እየመጡ ነው። ምክንያቱም በቃ ታማኝነታቸው፣ ስራ ወዳድነታቸው ታወቀ። በእናንተ ሀገር ማለት ነው ጋሽ ዋቀዮ። በእንግሊዝ ሀገር ከምሁራን አንጻር ጋናዎች ብዙ ስራ take over እያደረጉ ነው፣ እየወሰዱ ነው። ምክንያቱም ላቅ ያለ የትምህርት ስርዓት ስላላቸው ማለት ነው። በነገራችን ላይ ኢትዮጵያ በአውሮፓ scholarship እንዳታገኝ ተከልክላለች። ምክንያቱም የኢትዮጵያ የትምህርት ጥራት ስለወረደ ነው። ስለዚህ አንድ ሰው የማስተርስ ዲግሪ አውሮፓ ሀገር እንዲማር ማስተርስ እንዲኖረው ይጠበቃል አሁን ማለት ነው። ኢትዮጵያ ውስጥ ትምህርቱ ለእኛ የማይጠቅም። ዛሬ ቀን አንድ ሰው እንዲህ አለኝ፣ ደርግ የተማሩ ሰዎችን ይገድል ነበር አሉ። በኢህአዴግ ዘመን ደግሞ ትምህርትን ገደለው። ስለዚህ ትምህርት የሞተባት ሀገር ሆነናል ኢትዮጵያ ማለት ነው። በጣም በጣም ይሄ አስደንጋጭ ነው። ከሃይማኖት አንጻር ዊሊያምስን እንደ ምሳሌ ያነሳውላችሁ እና influence ኡን ማለት ነው፣ ተወዳጅነቱን ማለት ነው። ስለዚህ የኢትዮጵያ አብያተ ክርስቲያናት የወንጌል አማኞች በተለይ ከወንድሞቻችን ከነ ዊሊያምስ ይሄንን ልንማርና በሀገራችን ላይ የተሻለ ተጽዕኖ በተለይ የሰላም አምባሳደር በመሆን እና ከኢኮኖሚ ተጠቃሚነትም አንጻር በመስራት የበለጠ ኃላፊነት እንዳለብን ልንረዳ እንችላለን እና ከመንግስትም አንጻር ብዙ ልንማር እንችላለን። ብዙ ልል እችላለሁ፣ ግን እንግዲህ እኔ መሽቶብኛል እንዳልኳችሁ። ከቤተ ክርስቲያን አንጻርም የክርስቲያኑ influence አስገራሚ ነው። ወንድሞች እህቶች ስሙኝ፣ 75% አማኝ ነው የጋና ህዝብ በ evangelical ማለት ነው። ግን የክርስትና ሞራል ግን አልወደቀም ከኢትዮጵያ አንጻር ሲታይ ማለት ነው። በቃ በ indicators በሌብነት፣ በሙስና፣ በመግደል በመሳሰሉት ከኛ በብዙ እጥፍ የተሻሉ አገር ብቻ ሳይሆን ከኢትዮጵያ አፍሪካ ውስጥ ካሉ አምስት ሰላማዊ ሀገሮች አንዷ ጋና ናት። ስለዚህ ክርስትናው በሰው ህይወት ላይ ያመጣውን ተጽዕኖ ልንመለከት እንችላለን ማለት ነው። እንግዲህ ጥያቄዎቻችሁን ትንሽ የኔትወርክ ችግር ስለገጠመኝ በደንብ ካልሰማሁ መድገም ያለብኝ ወይም በደንብ ያልተናገርኩት ካለ አንሱልኝ እንደገና እና ልመልስ እችላለሁ።
በጣም ድንቅ።
ያነሳችሁ topic በጣም መሰረታዊ ነው እና አዩ next week ም ብንቀጥልበት እንትን አይለኝም። ምክንያቱም ምን ማድረግ አለብን አሁን ቅድም አቶ ዋቀዮም እንዳነሳው አሁን እንደገና የጦርነት ነጋሪት እየመታን ነው። እንደምታውቁት ዛሬ ነገ ጦርነት ይጀመራል እየተባለ በስጋት ውስጥ ነው ያለን። ይህም በግልጽ ነው መነጋገር ያለብንና እንዳይሆን ጦርነትን በየትኛውም ሁኔታ መቃወም ነው ያለብን። ከጦርነት የሚያተርፍ የለም። ጦርነት አውዳሚ ነው። ጦርነት ዋጋ የሚያስከፍለው ሰላማችንን ነው በብዙ መንገድ ማለት ነው። ስለዚህ ከዚህ አንጻር ምን ማድረግ አለብን የሚለውን አሁንም መነጋገር አለብን እና እኔም ሀሳቦች አሉኝ በሌላ ቦታ share የማደርገው እዚህ መድረክ ላይ የሚሰሙ ወገኖች የራሳቸውን አስተዋጽኦ እንዲያደርጉ በተለይ አሁን እየሆነ ባለው ሁኔታ ውስጥ ምንድን ነው መውሰድ ያለብን የሚለውን ለማየት ማለት ነው። ጌታ ይባርካችሁ።
በጣም ጌታ ይባርክ። በእውነት በጣም ደስ የሚል ልምድ ነው ያካፈልከን ወንድሜ ጋረደው። ምናልባት እንደው ከመሄዴ በፊት አንዲት ጥያቄ የቆረቆረኝ ከምትሄድ በሚቀጥለው ሳምንትም ሰፋ አድርገን በዚሁ ምንድነው የምንማረው የሚለው ነገር እንማማራለን። አንተም በሰፊው ተዘጋጅተህ እንደምትመጣ ተስፋ አደርጋለሁ። ምናልባት አንድ ጥያቄ ብቻ ላንሳ። ቅድም ስታነሳ እኛ ከጋናዎች ጋር በብዙ መንገዶች እንደምንመሳሰል በከለርም በጎሳም ብሔሮችም አሉ የሚል ሐሳብ አንስታልና በእኛ ሀገር ውስጥ አሁን እንደምናየው በርካታ የልዩነቶች አሉ።
አዎ
ልዩነቶቹ አሁን ወደ ጥላቻ ዞሮ እርስ በርስ እየተጣላን በጎሳ፣ በብሔር፣ በቋንቋ እየተከፋፈልን ነው አንዱ ችግራችን ብለን የምናስበውና ይሄ ህዝብ ግን እነዚህ ብዙ ጎሳዎች፣ ብዙ ብሔሮች፣ ብዙ ልዩነቶች እያሏቸው እንዴት ሆነው ነው አንድ ሆነው ይህንን የሞራል ልህቀት ማምጣት የቻሉት? ይህን ያህል ኢኮኖሚያቸውን ማሳደግ የቻሉት፣ ሰላማቸውን ማስጠበቅ የቻሉት? አንዳንድ ጊዜ እኛ ጋር የተለመደ ነገር አለ። ብርጭቆም ይጋጫል አብሮ ያለ የሚባል ነገር አለ። ጥሩ ያልሆኑ አባባሎች ናቸው። ሰው ለግጭት እንደሚጋጭ፣ እንደሚጣላ፣ ልዩነት እንደሚፈጠር፣ በልዩነቶች ውስጥ ደግሞ እንደዚህ አይነት ነገር እንዳለ ልክ እንደ ጀብደኝነት የሚወራ ነገር አለና ከዛ የተነሳ ሰዎች ይጋጫሉ። ከዛ የተነሳ ብሔር ከብሔር፣ ጎሳ ከጎሳ፣ ሃይማኖት ከሃይማኖት ነው እየተጋጨ አሁን ያለንበት ደረጃ እየደረስን ያለነውና እነዚህ ልዩነት እያላቸው እነዚህ ሰዎች በምንድን ነው እንደው ሰላምና ልማትን በዚህ ደረጃ ሊያመጡ የቻሉት? የስብዕና ልህቀት ላይ በዚህ በቅድም በምታነሳለን በሞራል ልህቀት ላይ መድረስ የቻሉት የሚለውን ሐሳብ እንደ ጥያቄ ማንሳት ፈልጌ ነው ወንድሜ ጋረደው። ተባረክልኝ።
እሺ፣ አሜን። በአጭሩ ልመልስና ሰፊ ስለሆነ next week ምንም እየተነጋገርንበት እንሄዳለን። ምክንያቱም ከዚህ በፊትም አየለ በተደጋጋሚ የምታነሳው ከዚህ ከሞራል ጋር፣ ከ ethics ጋር፣ ከ lifestyle ጋር ከዚህ ጋር የሚያያዙ ብዙ ነገሮች አሉ።
ያ
ጋና አንዱ በጣም ያየሁት generous ናቸው። ይሄ አይደለም የሀገራቸውን ዜጎች ወይም ብሔር እኛ ሀገር የምንለው አሁን ኢትዮጵያኖች በጋና በጣም በጥሩ እየኖሩ ነው። ሰው ሰርቶ ከኖረ፣ ካልሰረቀ እና ካላጭበረበረ ጋና ውስጥ የመኖር እድል አለው። ምንም ክፋት የለባቸውም ከዚህ አንጻር ማለት ነው። መጥቶ ሀብታም ሆነብን ምናምን የሚል ስጋት የለም። በጣም አስገራሚ ነው። ንግድ ያላቸው ኢትዮጵያኖች አሉ ጋና ውስጥ ማለት ነው። በነገራችን ላይ ጋና ውስጥ እኔን የሚመስሉ፣ አየለን የሚመስሉ፣ even ጋሽ ዋቀዮን የሚመስሉ ሰዎች አሉ፣ Ghanaian ማለት ነው። ለምሳሌ ፌላን የሚባሉት ቀያይ ቀጠን ቀጠን ብለው ወደዚህ ወደ North ጋና የሚገኙ ናቸው። ምንም ከኛ አይለዩም እና ፈረንጆችም አሉ እዛ ሀገር እና በጣም wide የሆነ የ color ም የምንም ልዩነት አለ። አጫጭሮች አሉ፣ ረጃጅሞች አሉ and so on። እና ምንድነው ልዩነትን እንደ ጠብ መነሻ አድርገው አይጠቀሙበትም። ልዩነት ውበት ነው። ደጋግመን ብለናል እዚህ መድረክ ላይ፣ እግዚአብሔር በስድስቱ ቀን የፈጠረው ነገር የተለያየ ነው። የልዩነት መነሻ እግዚአብሔር ራሱ ነው። ቀንም ሆነ ማታም ሆነ ቀንም ሆነ እያለ በየቀኑ የሚፈጥረው ነገር አንዱ እሱ መሆኑ ብቻ ሳይሆን ሁሉንም በየወገኑ አደረገ ማለት በልዩነት ፈጠረ ማለት ነው። ምንም መጨረሻ ላይ ፈጠረው ወንድና ሴት አደረጋቸው የሚለው ራሱ ልዩነት ነው። ልዩነት እግዚአብሔር በውበትነት ያመጣው አስገራሚ ስጦታችን እንጂ ለግጭት መነሻ መሆን አልነበረበትም። በነገራችን ላይ ቅድምም እንዳልኩት እኛ በልዩነት የተለየን አይደለንም። ብዙ ሀገር ልዩነት አለ። ባለፈው ውይይታችን ላይ አንስተናል። ብራዚል ውስጥ ከ200 በላይ ብሔር ነው ያለው። ብራዚል ግን ያው እንደምታውቁት ነው፣ ሰላማዊ ሀገር ነው። እና አሜሪካ ሌሎቹም የሚፈሩት ሀገር ሆኗል አሁን ጊዜ ማለት ነው። ኢኮኖሚው በማደግ በመገስገስ ማለት ነው። እንደው አጉል መመጻደቅም አያስፈልግም። ኢትዮጵያ የብዙ ብሔሮች ሀገር ናት ተቻችላ ምናምን እያልን ያልተቻቻል ነው፣ አብረን ያልሰራ ነው እንደሰራን አድርጎ ማቅረብም ተገቢ አይደለም። ከኛ ይልቅ የሰሩ ሀገሮች አሉ። መማር ነው ያለብን፣ ወደ እነሱ መሄድ ነው ያለብን ማለት ነው። ጋና ምሳሌ ልትሆን ትችላለች። የብሔሩን ቁጥር አልጠየቅኩም፣ ግን በጣም ብዙ ብሔር እንዳለ ቅድም አቶ ወቀየውም እንዳነሳው በህገ መንግስታቸው ጭምር ግን በልዩነት በብሔር መደራጀት ግን ህገ መንግስታዊ ወይም በህገ መንግስታቸው ክልክል ነው። ይህንን እነ ሩዋንዳም ሌሎቹም አድርገዋል፣ ከነሱ ተምረው ማለት ነው። ምንድነው እሱ ይከፋፍላል። ያው እንደምን ምንድነው መሰላችሁ፣ አንድ ጊዜ ትልቅ መድረክ ላይ ሐዋሳ መጥቼ የመንግስት መድረክ state ሚኒስትሮች የተሰበሰቡት እዛ እኔ ወረቀት አቅራቢ ነበርኩና እንዲህ ብዬ ተናገርኩ። እንትን ሆኜ ደሃ ሆኜ ከምሞት አንድ እንትን ጠርቼ ማለት ነው፣ ኢትዮጵያዊ ሆኜ በምድር ላይ የተገባልኝን በረከት ተቀብዬ አግኝቼ ደስተኛ ሆኜ ብሞት መርጣለሁ ብዬ ተናገርኩ። I don't know እዛ መድረክ ላይ አየለ ትኑር፣ ምክንያቱም እነ ዶክተር አየነው ሌሎችም ነበር።
ያ ነው።
አንዱ መድረክ መሪ እሱ ነበር። ሌላም ከሐዋሳ ዩኒቨርሲቲ ሌላ አንድ ወንድምም እንዲሁ መሪ ነበር፣ ዶክተር ዩኒቨርሲቲ ውስጥ ያለ። እና አንዳንዶቹ ተቃወሙኝ። ገብተዋል። ያው እንግዲህ ልዩነትን ለጥቅማቸው የሚያደርጉ ሰዎች አቀንቃኞች ስላሉ ማለት ነው። እንደው ቢሆን እንኳን በስርዓት ብንይዘው ተገቢ ነው። ገብቷችኋል? ይሄ አለ አይደለ? እኛ ለመደህየት ነው የተጠቀምንበት ልዩነታችንን እንጂ appreciate አድርገነው ያንን ስርዓት አስይዘን ለብልጽግናችን እንኳን ተጠቅመንበት ሌሎች ሊማሩበት አላደረግንም። እንደው ጥቅም እንኳን አገኘንበት እንዳንል ማለት ነው። In any case ከዚህ አንጻር በእውነት በሞራልም በስነ ምግባር በስራ ethics በመስራት ማለት ነው፣ ሰርቶ በማግኘት ማለት ነው። በቃ ሰው ሁሉ ሲሰራ ስታዩ እንዴት ደስ ይላችኋል ማለት ነው። እና ይሄንን በማድረግ አገሪቱ ወደ middle income ገቡ ማለት ምንድነው? እያንዳንዱ ዜጋ ተጠቃሚ ነው ማለት ነው ከኢኮኖሚው ማለት ነው። ስለዚህ እኛም በተገቢ አጭር ጊዜ ወደዚህ እንድንደርስ ካስፈለገ ጦርነትን መጸየፍ መቃወም አለብን። የሰዎች ህመም ሊያመን ይገባል። ኢትዮጵያ ውስጥ ጠላት ብለን የምንፈርጀው አካል መኖር የለበትም። ሁላችን ዜጎች ነን፣ መያያዝ አለብን እና በያለንበት ስለ ሰላም መናገር አለብን። ቤተክርስቲያን ደግሞ ከዚህ አንጻር መስራት አለባት። ከሚያጨበጭቡት ጋር ማጨብጨብ የለባትም። ከእውነት ጋር ለመቆም ጥረት መደረግ አለበት። ይሄንን የመሳሰሉ ነገር መስራት አለብን። ይሄ እንግዲህ እንደተባባልነው ሰፊ ሀሳብ ነው፣ እንቀጥልበታለን። ልዩነታችንን ግን ውበት ነው ማድረግ ያለብን። በቃ እግዚአብሔር የልዩነት አምላክ ነው። እኔ አንድ እየሰራሁት ያለ መጽሐፍ አለ፣ አንድነት ከልዩነት ይቀድማል የሚል ነው። አንድ ሆነን ግን አሁን እኛ እዚህ ያለን አራታችን የምንተያየው ሶስታችን የምንተያየው አንድነታችን ከልዩነታችን ይቀድማል። ለምሳሌ ሰውነታችን ከከለራችን ይቀድማል። ሰውነታችን ከብሔራችን ይቀድማል።
አዳም ነበረ፣ ሔዋን። ስለዚህ አንድ ነበረ፣ ሁለት ሆኑ፣ ከዛ አራት ሆኑ። አንድን ወደ ብዙ መውሰድ is multiplication ነው፣ የእግዚአብሔር purpose ነው። ብዙ ተባዙ ስላለ ማለት ነው። የሚገርመው ብዙ ተባዙ በምድር ውስጥም በውሃ ውስጥም ያሉትን ሁሉ ነው ያለው እግዚአብሔር። ስለዚህ አሳም ከጥቂት ነው የጀመረው፣ ሌሎቹም እንስሳት ሁሉ ከጥቂት ነው የጀመሩት። ሰው ብቻ አይደለም ከአንድ የጀመረው እና እየተባዛን የመጣ ነው። መባዛት natural ነው። መጨፍለቅ ግን መፍጨት ነው፣ እንዳይቀጥል ማድረግ ነው። ኢትዮጵያ ውስጥ ያለው የመባዛት principle ሳይሆን የመፍጨት principle ነው። ብዙ ነን፣ አንድ እንሁን፣ አንድ ነን ብዙ ሆነናል ብለን ማሰብ ብንችል፣ እንዲህ አይነት አስተሳሰብ ቢኖረን comprehend ለማድረግ ራሱ ይቀለናል። ስለዚህ አንድ ነን ብዙ ሆነናል። እግዚአብሔር አብዝቶናል። አንድ ነን የሰው ልጅ ነን። አንድ ነን ኢትዮጵያዊ ነን። አንድ ነን ብዙ ብሔሮች አሉ። አንድ ነን ብዙ ሃይማኖቶች አሉ። አንድ ነን እንዲህ የሚል አስተሳሰብ ቢኖረን እውነት ልዩነታችን ውበት ይሆንልናል፣ ከንግግር ያልፋልና unity and diversity የእግዚአብሔር ሐሳብ፣ የመጽሐፍ ቅዱስ ሐሳብ እንጂ የፖለቲከኞች ሐሳብ አይደለም። ስለዚህ ይህንን እውነት በመኖር ማረጋገጥ እንችላለን። እኔም ማውራት ስጀምር ቶሎ አላቆምም። በጣም እየጨለመ ነው። አዲስ አበባም ለመዝነብ እየሞከረ ነው። ምን ላድርግ አዩ?
በጣም እናመሰግናለን። በእውነት እንግዲህ አብረህን ብትቀጥል ደስ ይለናል። ነገር ግን ያው ያለህበትን ነገር እየነገርከን ስለሆነ ብዙ አንጫንህም። በሚቀጥለው ሳምንት ግን ሰፋ አድርገን እነዚህ ሀሳቦች ላይ እንነጋገራለን ብዬ አስባለሁ። እግዚአብሔር ብዙ ያስተምረናል። በእውነት ህዝባችንም ብዙ ይማራል ብዬ አስባለሁ። ይህንን platform፣ ይህንን ፕሮግራም የሚከታተሉ ኢትዮጵያውያን፣ ኤርትራውያን፣ የኢትዮጵያ ወዳጆች በሙሉ ከጋና ብዙ ተምረን ብዙ ነገሮችን ማስተካከል ዞር ብለን ማየት እንችላለን ብዬ አስባለሁ። እንደ መንግስትም ማየት ያለበት ነገር ካለ ያያል፣ እንደ ህዝብም ማየት ያለብን ነገሮችን በደንብ አይተን የሞራል እይታዎቻችንን ማስተካከል ይጠበቅብናል። በእውነት ወንድሜ ጋረደው ትልቅ መልእክት፣ ትልቅ experience ነው share ያደረክልን። በዚህ ሀሳብ በሚቀጥለው ሳምንት በሰፊው እንማማራለን። ምንድን ነው የምንማረው ከጋና የሚለው ነገር በተለይ ከሰላሙ፣ ከህዝቡ ልዕልናው፣ ከአንድነታቸው የምንማረው ነገር እንግዲህ ቅድም እንዳልነው ልዩነታቸውን እንደ ውበታቸው አድርገው በእውነት ነው እየኖሩ ያሉት። በእውነት በማስመሰል ሳይሆን በእውነት እየኖሩ ያሉ ህዝብ ስለሆነ ይህንን አስፍተን በሚቀጥለው መነጋገር አለብን የሚል ሀሳብ ነው ያለኝ። እንደው አንድ የጠቀስከው ነገርም ጋና ያላትን ሀብት ወደ ህዝባቸው ነው ያወረዱት። ለህዝባቸው ደስታ ነው የሚሰራ መንግስት ነው ያላቸው የሚል ነገርም አስፍታል። እሱም ምን ማለት እንደሆነ ሰፋ አድርገን አንተም እንድትዘጋጅ ብዬ ነው ይህንን ጠቆም የማደርገው። እንማማራለን። ሌላው ምናልባት አገልጋዮች፣ ትላልቅ አገልጋዮች ያላት ቅድም እንዳነሳው እነ ሬቨረንድ ዊሊያም ለህዝባቸው ግን ሰፊ ስራ እየሰሩ ናቸው ያሉት። ትምህርት ቤቶችን፣ ሆስፒታሎችን የሚያስፈልጋቸውን ነገር ለህዝብ እያቀረቡ የህዝብ ተቀባይነትን እያገኙ ህዝብ ደግሞ ያመነም ያላመነም አባታችን እስከሚል ድረስ መድረስ ቀላል አይደለም። ይህንን አገልጋዮቻችንም አሁን በኢትዮጵያ ውስጥም በርካታ አገልጋዮች አሉ። ትላልቅ ገንዘብ ያላቸው፣ ትላልቅ ስራ የሚሰሩ፣ ገንዘብ የሚሰበስቡ አሉ እና ምን ይማራሉ የሚለውን ነገርም ቀጣይነት ባለው ሁኔታ እናነሳለን። በጣም ነው የማመሰግን። እግዚአብሔር ይባርክ። ወዳጆቻችንም ብዙ ነገር ይማራሉ ብዬ አስባለሁ። እኔና ጋሽ ዋቃዮ እንቀጥላለን። በእነዚህ ዙሪያ ነው የምናነሳው ምናልባት የምንነጋገረው። ለሚቀጥለው ሳምንትም በዚሁ ራሳችንም እናዘጋጃለን። እግዚአብሔር ይባርክ ወንድሜ ጋረደው።
አሜን። ጌታ ይባርካችሁ። ደህና ዋሉ። ጋሽ ዋቀዮ ደህና ዋል። Next week እንገናኛለን።
እሺ፣ ጌታ ከአንተ ጋር ይሁን።
እሺ፣ ጌታ ይባርክ።
ሰላም ሁኑልን።
ቻው ቻው።
እንግዲህ ጋሽ ዋቃዮ በጣም ደስ የሚል ሀሳቦችን ነው ወንድማችን ሲያነሳ የነበረውና ከጋና ብዙ እንማማራለን ብዬ አስባለሁ።
ግን እንደው አንድ ጥያቄ ቅድም ሲያነሳ የነበረውን ወደ አንተም መልሼ ላንሳና በተለይ ትላልቅ አገልጋዮች፣ የቤተ ክርስቲያን አገልጋዮችን የማያምነውም የሚያምነውም በሙሉ አባታችን እያለ ይጠራል ስል ነበረ እና እንደው ይሄ ነገር በእኛ አገር ካለው ልምድ ጋር ስነሳ እንዴት ነው የምታየው? እኛ ሀገር ላይ እንደምታየው አገልጋዮች ናቸው ሲባል አሁን አገልጋዮች የተቀየሩ ትልቅ የገንዘብ ምንጭ እየሆነ ነው ያለው አገልግሎት። መንፈሳዊ አገልግሎት የገንዘብ ማሰባሰቢያ ምንጭ ሆነዋል። ለገንዘብ ማሰባሰቢያ በርካታ ስትራቴጂዎች እየተቀየሱ፣ ውሃ እየተሸጡ፣ ዘይቶች እየተሸጡ፣ በርካታ ነገሮች እየታተሙ ገንዘብ እየተሰበሰበ ነው ያለው። ከዛ ገንዘብ ደግሞ የሚባለው የሚነገረው ነገር በጣም ብዙ ነገር ነው። የራሳቸውን ህይወት ነው የሚገነቡት። ትላልቅ መኪኖች ይገዛሉ፣ ጋርዶችን ይቀጥራሉ፣ በጋርዶች ታጅበው ነው የሚሄዱት የሚባል በርካታ እንግዲህ በጸጋ ያገለግላሉ የሚባሉ አገልጋዮች እነዚህ ነገሮች ናቸው። አሁን ህዝብ አባታችን ነው ብሎ ይቀበላል ወይ የሚልም ጥያቄ እያደረብኝ ስለሆነ ነው። በዚህ ላይ ምን አስተያየት አለ ጋሽ ዋቃዮ?
ጥሩ፣ በጣም አስገራሚ ነገር ነው። በእርግጥ ወንድማችን ያነሳው እኔ በጣም ብዙ ጥያቄ ብዙ አስተሳሰብ ውስጥ ነው የገባሁት እና ቀላል ነገር አይደለም። ይሄንን ሌሎች ይሄንን የሚታደሙ ሰዎችም በተለይ የቤተ ክርስቲያን መሪዎች ቁልፍ እንግዲህ በዚህ ዙሪያ የሚሰሩ ሰዎች ይህንን ቢሰሙ በጣም በጣም ወሳኝነት አለው ብዬ ነው ማምነው። ምክንያቱም ከሌሎች አገሮች የሚመጡ ተሞክሮች ትልቅ አቅም ይሆናሉ እና ቀላል ነገር አይደለም። አሁን ወንድማችን ትልቅ resource ነው፣ ትልቅ ሀብት ነው፣ ትልቅ ደግሞ ልምድ አለው። በኢትዮጵያ ውስጥም ያለው አጠቃላይ በዚህ በሰላም እና እርቅ ዙሪያ ያለው ችግር በደንብ ነቅሶ በእጁ የያዘ ሰው ነው። ይህንን ሚዲያ የሚከታተሉ ሰዎች እንደ ቀላሉ ባዩ ጥሩ ነው እና በጣም ትኩረት ተሰጥቶ መታየት ያለበት ጉዳይ ነው እና በቀጣይ ሲመጣም እንግዲህ ይህንን ለሚታደሙ ምናልባት ገብቶ ለሚያዩ ሰዎች ጓደኞቻቸውን እየጠሩ ቢገቡ ይሻላል ብዬ ነው ማስበው እና ይህንን መስማት መወያየት ለለውጥ ደግሞ መንገድ ይከፍታል። አሁን አንተ ባነሳው ጉዳይ ላይ እኔ ባለፈው አባቶች ላይ ሁለት ሀሳብ አንስቻለሁ። እኔ ብዙ በዚህ አሁን መልሼ አንተን የሚጠይቀው ጥያቄ አለኝና ወደዛ ከመሄደ በፊት ኢትዮጵያ ውስጥ የአባትነት መንፈስ የለም፣ ጠፍቷል። ቢኖርም ደግሞ ተዳፍኗል ብዬ ተናግሬያለሁ። አባት አልባ ሆነዋል ትውልድ፣ አባት አልባ ሆነዋል ትውልድ ብዬ ባለፈው በተደጋጋሚ በዚህ platform ላይ ሲጮህ ነበረ።
ልክ ነው።
አባቶች በሁለት ምክንያት ሊስተካከሉ ሊታረሙ ይገባቸዋል ብያለሁ። አንደኛ ሞት ያነሳቸዋል። ሞት ያነሳቸዋል፣ ግዴታ ነው። ይሄ ተፈጥሯዊ ነው። ምክንያቱም ለለውጥ ለትውልድ መለወጥ ምክንያትና መልካም ምሳሌ የማይሆን ከሆነ እግዚአብሔር ደግሞ ለትውልዱ ስለሚገደው ዝም ብሎ አያቸውም። ቤተ ክርስቲያን 40 ዓመት፣ 20 ዓመት፣ 10 ዓመት መቆየት ለውጥ ሊሆን አይችልም። ለትውልድ ደግሞ መሸጋገር እንቅፋት ሆነዋል የዘመኑ የቤተ ክርስቲያን አባቶች ወይም የሀገር መሪዎች። ለመኖር ብቻ ለመሞት ሞቶ እኛ ከሞትን በኋላ ቅድም አሁን እሱ ወንድማችን ያነሳው አባት በህይወት የለም፣ ሞቷል። ግን አሁን አባት ነው። በመንፈስ አባት ሆነዋል። በመልካም ምሳሌነት አባት ሆነዋል። ስለዚህ እኛ አባቶች እኔንም ጨምሮ እኔም አባት ነኝና ከአባቶቹ አንዱ ነኝና እራሳችን ማየት አለብን። ለምንድን ነው ትውልድ የሚታመሰው? ለምንድን ነው ለውጥ ያልመጣው? 75% የሆነው ክርስቲያን ባለበት ጋና ምድር ላይ የኢኮኖሚ ሰላም አለ፣ የፖለቲካ ሰላም አለ፣ የማህበራዊ ሰላም አለ። ሰዎች ሌብነት የለም፣ ቢኖርም አቅም የለውም። ተጽዕኖ ፈጥራለች ቤተክርስቲያን። እንግዲህ በጋና ምድር ትልቅ ተጽዕኖ ያመጣችው ቤተክርስቲያን ናት ማለት ነው።
አሁን እሱ ባመጣው መሰረት። ስለዚህ ሌብነት የለም። አሁን ቅድም ጥሩ ምሳሌ አንስቷል። ፓስፖርቱ ጠፍቶ picture ኡን ስዕሉን በማየት ብቻ በታማኝነት አንተ ነህና እለፍ ነው ያሉት። ስለዚህ ለዚህ ደግሞ ያበቋቸው ምንድነው? አባቶች ናቸው። የቀደሙት አባቶች፣ ሞዴል የሆኑ አባቶች ናቸው። እነሱ በከፈሉት መስዋዕትነት፣ እነሱ በሰሩት ground work ይሄንን ትውልዱ ተቀብለዋል። ትውልድ ስለተቀበለ፣ ማህበረሰቡ ስለተቀበለ በጋና ውስጥ ሰላምና እርቅ ሊመጣ የሰላም መሰረት እንዲኖር ምክንያት ሆነዋል ማለት ነው። ስለዚህ አባቶች ለዚህ የማይበቁ ከሆኑ፣ ይህንን ትውልድ ማሸጋገር ካልቻሉ እራሳቸው ሊጠይቁ ይገባቸዋል። ስለዚህ አንደኛ ሞት ደግሞ ያነሳቸዋል። ነገ የሚመኙት የዘላለም ሕይወትን መውረስ ያዳግታቸዋል ነው። ይሄ የኔ ፍርድ አይደለም፣ ቃሉ ስለሚል ማለት ነው። በቃሉ መሰረት መልካም ምሳሌ መሆን ካልቻሉ መንግስተ ሰማያት የሚመኙትን ተስፋ የሚያደርጉትን መንግስተ ሰማያት እንዴት ልንገባ እንችላለን? የሚቻል አይመስለኝም። አንድ ይሄ ነው። ሁለተኛ ቀና ልብ ያላቸው የነቁ ሰዎች፣ ተዳፍነው ያሉ፣ ራሳቸውን ጠብቆ ያሉ በንስሐ መመለስ አለባቸው። ይቅርታ መጠየቅ አለባቸው። ትውልዱን በይቅርታ ሊስተካከሉ ይገባቸዋል። እግዚአብሔር ደግሞ የሚመለስ የሚያይ አምላክ ነው። የይቅርታ እድል ተሰጥቶናል። ክርስቶስ የተሰቀለበት ምክንያት ለዚህ ነው። ሙሴ ሕግ ዘመን ቢሆን ኖሮ አባቶቹ፣ አሁን ያሉት አባቶች በሕግ ያልቃሉ። አሁን ደግሞ ጸጋ የተሰጠው ሊቸንሳ አይደለም ወይም ፍቃድ አይደለም። እንደፈለጉ ቤተ ክርስቲያንን ትውልድን አፍኖ ለመያዝ ፍቃድ አልተሰጣቸውም። ስለዚህ ይሄ ጸጋ የተሰጠው ምንድነው? እንዲመለሱ ነው። ተመልሰው ትውልድን እንዲታደጉ ነው። ስለዚህ አባቶች አባት ለመሆን መመለስ አለባቸው። ንስሐ መግባት አለባቸው። ንስሐ ገብቶ ትውልድን መታደግ አለበት። አሁን ኢትዮጵያ ቅድም በጣም የሚገርም ኢትዮጵያ የሄደበት ሁሉ ኢትዮጵያዊ የሚባለው አሁን በዚች አገር ራሱ አጭበርባሪ ነው አብዛኛው ማለት ነው። በሙሉ አብዛኛው የሚሰራው ውሸት ነው። አሁን አንተ አንድን ጉዳይ ሄደህ ብታማክር forged ነው የሚመክር፣ በ forged ነው ገንዘብ ሊሰበስብ የሚያስበው። ጋናውያን ቅድም ጥሩ ምሳሌ አንስቷል። እኔ በጣም ልቤን ነክቶኛል። Uber ላይ ታማኞች ስለሆኑ ኢትዮጵያዊን ከገበያ እያወጡ ናቸው፣ እያስወጡ ናቸው ነው ያለው። ታማኝነት ምን ያህል በየትኛው ቦታ ተጽዕኖ እንደሚያመጣ አስቡ። ስለዚህ ጋናዎችን የቀረጸው አባት ነው፣ ሞዴል የሆነ አባት ነው። ስለዚህ ከአባት ነው የወረሱት፣ ከአባት ነው የተማሩት። አሁን ደግሞ ይገርማል። እዚህ አገር ለሆነ ጉዳይ ሄደ ፓስተሩ ወይም የሆነ እንደው እንደ ሁሉም እንደዛ ብዬ አይደለም፣ ብጠይቃቸው ኧረ ይሄንን forged ስራና ንስሐ ትገባለህ ነገ ችግር የለውም። ይሄ እኮ የትም የሚደረግ ነገር እኮ ነው። እውነትን ይዘህ የምትቀጥል ከሆነ መኖር አትችልም። ምክንያቱም ሁሉም በእንደዚህ ሁኔታ ስለሚቀጥል ብሎ ነው የሚመክር ቤተክርስቲያን ያለው አገልጋይ። እኔ አንድ ምሳሌ ልንገሪ፣ እንደው ማንሳት አስፈላጊ አይደለምና ግን ቢሆንም ልንገሪ። እዛ የኔ ልጅ ፖላንድ ነው የሚማሩትና ፖላንድ ያሉ ልጆች ወደ ፖላንድ የሄዱት ለ scholarship ነውና ግን በአብዛኛው ወጥቶ ጠፍተዋል ወደ ሌሎች ሀገሮች በሙሉ። በጣም ይገርማል። እዛ ያለው አንድ አገልጋይ ያለኝን ነው። ልጅህ forged ሰርቶ ስሙን ቀይሮ ኤርትራዊ ነው ብሎ ወይም ሌላ ብሎ እንደው በእውነት ነው መሄድ አለበት፣ አለበለዛ ብሎ መከረው። እኔ ገረመኝ። እኔ እንግዲህ አገልጋይ ነው። ይህ ሰው እንዴት ወንጌል ይዞ ይቆማል ቤተክርስቲያን ውስጥ? ዘማሪ ነው፣ ዘማሪ ነው እንዲህ ብሎ የሚለው። እኔ ንስሐ ገብቼ ቤተሰቤን አምጥቼ እንዲህ አይነት በእውነት ይሄ ሚዲያ እንደዛ የሚባልበት ባይሆንም ማጭበርበር አሁን መደበኛ ስራችን ሆነዋል ማለት ነው። በዚህ ምክንያት እንዴት ነው ሰላምና እርቅ ሊመጣ ይችላል? እያጭበረበርክ አጭበርባሪ ትውልድ እየፈጠርክ እንዴት ሰላም ሊመጣ ይችላል? እንዴት ኢኮኖሚ መረጋጋት ይችላል? እንዴት ፖለቲካ ሊረጋጋ ይችላል? እንዴት የሚመኙት ሰላምና እርቅ፣ ኢኮኖሚ እድገት ሊያገኙ ይችላል? ስለዚህ ለትውልድ መርዝ እያካፈልን ነው ያለነው። ቤተ ክርስቲያን ያሉ አባቶች ቆም ብሎ ማየት ይችላል አለባቸው። ቤተ ክርስቲያን ካልተስተካከለ መንግስት ደግሞ ይስተካከላል ብዬ አላምንም በፍጹም። ስለዚህ አሁን ቅድም ወንድሜ ያለው ጦርነት መቆም አለበት። እዚህ ያለው ጦርነት የሚቀሰቅስ ነው። የጦርነት ነጋሪት የሚያውጅ ነው። ሞትን የሚያውጅ ነው። ለምን ኃጢአት ላይ ቁጭ ብሎ የተቀመጠ ሰው፣ አጭበርባሪ ሰው እንዴት እውነትን ሰላምን ሊያውጅ ይችላል? ስለዚህ ለዚህ አባቶች ደግሞ ቁጭ ብሎ ራሳቸውን ሊፈትሹ ይገባቸዋል። እና አሁን ከጋና ትልቁ ትምህርት እናገኛለን። እንደውም አፍሪካ ጋና ውስጥ፣ ጋና እንግዲህ ድሮ ኮፊ አናን እኮ በዚህ በሰላም ነው እንግዲህ ምክንያት ነው የተባበሩት መንግስታት ዋና ጸሐፊ ሆኖ ሲሾም እንደ ሞዴል ነው የሚታየው። እና ስለዚህ ጋና በመንግስት ላይ ተጽዕኖ ያመጣችው ቅድም ያለው የብሔር ብሔረሰብ እየተባለ አሁን መከራ የምንቀምሰው፣ እኔም ተነክሬ ያለፍኩበት፣ ህገ መንግስታቸው ላይ በጎሳ መደራጀት ወይም በብሔር እንትን ማለት ብሔር ፖለቲካ የለም፣ አይ ሊኖር አይችልም፣ ህገ ወጥ ነው ብለው ያሉት እኮ ይህንን ተጽዕኖ ያመጡት እኮ ቤተክርስቲያን ናት። ምክንያቱም ቤተክርስቲያን በእኔ እይታ ማለት ነው ቤተክርስቲያን ናት። ለምን ቤተክርስቲያን አይሁዳዊ፣ ግሪካዊ፣ ጨዋ ባሪያ፣ ወንድ፣ ሴት የለም፣ ሁሉም በክርስቶስ አንድ ነው ይላል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል ይላል። ስለዚህ ይሄንን ሃይማኖት የሚከተሉ ማህበረሰብ majority ው ተጽዕኖ አሳርፈዋል ማለት ነው። በዚህ ምክንያት ህገ መንግስቱ ላይ የግድ ይገባል ብዬ ነው ማምነው። ይሄ ተጽዕኖ አሁን ማምጣት አልቻለችም የኢትዮጵያ ቤተክርስቲያን። ለምን? ቅድም እንዳለው በጎሳ፣ በብሔር፣ በጎጥ የተደራጀች ቤተክርስቲያን ስለሆነች። ስለዚህ እኔም ንስሐ በየቀኑ ነው regret የሚያደርገው፣ በየቀኑ ነው ንስሐ፣ ምክንያቱም በዚህ መርዝ ተጠምቄ ያለፍኩ ሰው ስለሆንኩ ልጆቼ በዚህ ይሄ መንፈስ እንዳይገባቸው ሁሌ ነው የሚታገለው። አባትነት መንፈስ ደግሞ ከእኔ ትክክለኛ መንፈስ እንዲወስዱ፣ የተበላሸውን እንዳይወስዱ፣ እኔ ለእናንተ ያለፍኩበትን መንገድ ሞዴል አይደለሁም። እኔን ሳይሆን ወንጌልና ጌታ ኢየሱስ ክርስቶስን ተመልከቱ እያልኩኝ ነግራችኋለሁ። ስለዚህ አባቶች ቶሎ ብሎ መመለስ አለባቸው የሚል ሀሳብ ነው ያለኝና በተለይ አባትነት በንስሐ፣ በይቅርታ፣ በምሕረት ነው የሚመጣው። ከዚህ ውጭ ኢትዮጵያ ውስጥ አባቶች አሁን አባቶች የሚባሉ ብዙዎች አሉ። ጥሩ ንግግር የሚችሉ፣ ችሎታ ያላቸው፣ ጥሩ ልምድ ያላቸው፣ ጥሩ ደግሞ ተሞክሮ ያላቸው አሉ። ግን ጥሩ ልብ አላቸው ወይ? ያ ጥሩ ልብ ከሌላቸው ተጽዕኖ ሊያመጡ ስለማይችሉ አባትነት መንፈስ ዝም ብሎ አይመጣም። በምኞት ሊሆን አይችልም። እኛ ከትልቅ ብሔረሰብ ስለወጣን፣ ከትልቅ ቤተክርስቲያን ውስጥ ስለወጣን አባት ልንሆን አንችልም። መሪዎች ልንሆን እንችላለን። ምክንያቱም ያ ማህበረሰብ የበዛበት ቤተክርስቲያን አባል ስለሆንን፣ መሪዎች ስለሆንን፣ ያ ማህበረሰብ እውነትን የካደ ማህበረሰብ ቤተክርስቲያን አባል ስለሆንን፣ ያንን ስለቀረጽን፣ ያንን ትውልድ ደግሞ ቀርጸን እኛ ፓስተሮች ሆነን ቁጭ ብለናል። ስለዚህ ተመሳሳይ ነው፣ ተመሳሳይ መልክ ያላቸው ሰዎች ነው ያሉት። የነዛ መሪዎች ስለሆንን፣ የነዛ ደጋፊዎች ስለሆንን፣ እነሱ ስለሚደግፉን መሪዎች እንመስላለን። አይደለንም፣ አይደለንም። እንዳልሆንን እኮ እያወቅን ነው፣ አሁን እያየን ነው ያለነው። ስለዚህ የሃይማኖት መሪዎች በተለይ አባቶች ክርስቲያኖች፣ እኔ ክርስቲያን ስለሆንኩ መነሻችንም መንፈሳዊ ስለሆነ እራሳቸው መፈተሽ መቻል አለባቸው የሚል ሀሳብ ነው ያለኝ። እኔ አንተን እንግዲህ የሚጠይቀው በአሁን ቅድም አንድ ነገር ያነሳው ነገር አለና የጦርነት መቃወም አለብን ብለዋል አሁን ወንድማችን። እኔም ጦርነት እንኳን ከኢትዮጵያ ምድር ከዓለም መጥፋት አለበት የሚል ሰው ነኝ። ከኢትዮጵያ ምድር ብቻ ሳይሆን እግዚአብሔር ከዓለም ጦርነትን እንዲያጠፋ የሚጸልይ የሚመኝ ሰው ነኝ። ይኸው በዚህ በዩክሬንና በራሽያ መካከል የነበረው ጦርነት ምን ያህል ትውልድን እያሰቃየ እንደሆነ እያየን ነው ያለው። ኢትዮጵያ ውስጥ ከህወሓትና ኢትዮጵያ መንግስት ጋር ያለው ጦርነት በአጭር በ3 እና በ4 ወር ውስጥ ግማሽ ሚሊዮን ትውልድ አጥታለች ኢትዮጵያ በአጭር ጊዜ ውስጥ። ከኢኮኖሚ ውድቀት በላይ ትውልድ ተቀጥፈዋል። ልጆች፣ ወጣቶች አልቋል ከሁለቱም ወገን። አሁን ያ ጦርነት ነው እንደገና ደግሞ እየታሰበ ያለው፣ እየታቀደ ያለው። ኢኮኖሚ ደቋል። ምንድን ነው አሁን? እንዴት ነው ይሄ ጦርነት አሁን ምንድን ነው ማድረግ ያለ? ምንድን ነው ምን ታስባለህ? በዚህ ዙሪያ ምን መልእክት አለ? ምንድን ነው ለቤተ ክርስቲያን አሁን የምትሰጠው መልእክት?
አመሰግናለሁ ጋሽ ዋቃየው። በእውነት እመለሳለሁ ወደዛ ጥያቄ። ወንድማችን ጋረደው ባነሳው ሀሳብ ላይ ተነስቼ ነው ቅድም የቤተ ክርስቲያን አባቶች፣ የሃይማኖት መሪዎች አባታዊነታቸው በእኛ ሀገር ሁኔታ ስታይ ያለውን ሁኔታ ነው ትንሽ እናንሳ ብዬ ያነሳሁት። በተለይ ቅድም በጣም በሚገርም ቋንቋ ነው ስነግረን የነበረው። የማያምኑትም የማያምኑም የሚያምኑም በሙሉ አባታችን ብሎ እስከሚጠሩ ድረስ አገልጋዮች፣ ትላልቅ አባቶች፣ ትላልቅ አገልጋዮች በህዝብ ውስጥ ገብተው አባታዊነታቸውን በደንብ አሳይተዋል የሚል ሀሳብ ነው ያለው ያሳየ። በጣም የሚገርም ነው። ወርደው ለህዝባቸው ሰርተዋል። ወርደው ለህዝባቸው አገልግለዋል። የሚያስፈልጋቸውን ከህዝባቸው ጋር ቆመው ለፍተው ደክመው ለህዝባቸው የዋሉ ስለሆነ ነው ብዙ ነገሮችን እንዳደረጉ ሲጠቅስ ነበር። ትምህርት ቤቶችን ሰርቶላቸዋል። እንግዲህ እነዚህ በርካታ መሰረታዊ ለህዝብ ጥያቄ ቅድሚያ ሰጥተው እንደ መንፈሳዊ church ገንብቶ፣ ገንዘብ ሰብስቦ፣ መኪና ገዝቶ በህዝብ መካከል መኖር ብቻ ሳይሆን አባታዊነታቸውን በተግባር አሳይተዋል የሚል ሀሳብ ስላነሳ ነው። ይህ ጥሩ ልምድ ነው። አባቶችም ቆም ብለው ሊያስቡ ይገባል። የሃይማኖት መሪዎችም ሊያስቡ ይገባል። በቤተ ክርስቲያን መሪዎች፣ በአገልጋዮች ሊያስቡ ይገባል። እንግዲህ እኛ ሀገር ላይ አሁን በርካታ አገልጋዮች እናያለን። በተለያዩ አካባቢዎች ላይ በሚዲያ ወጥቶ የሚያገለግሉ፣ በየአካባቢው church መስርተው የሚያገለግሉ፣ ከህዝቡ በርካታ ገንዘብ ወደ እነሱ የገባ፣ በተለያየ መንገድ ገንዘብ እየሰበሰቡ የራሳቸውንም ሀብት የሚያካብቱ በርካታ ሰዎች ስላሉ ጥንቃቄ ማድረግ ስለሚገባቸው ነው። ምክንያቱም እግዚአብሔርም ይጠይቃል፣ ህዝብም ይጠይቃል አንድ ቀን by the way። ምክንያቱም ይሄ የሚሰበሰበው መባ፣ የሚሰበሰበው አስራት፣ በኩራት፣ ስጦታዎች ተብሎ የሚደረጉ እና በርካታ በሻጭ የሚገቡ ገንዘቦች የህዝባችን ገንዘብ ነው። ህዝብ ደግሞ ይህንን እያየ ነው፣ እየተመለከተ ነው ያለው። ስለዚህ ለህዝብ ደግሞ የሚገባውን አገልግሎት አገልጋዮች መስጠት አለባቸው። እኔ ለመንፈሳዊ አገልግሎት ለቤተ ክርስቲያን መባ፣ አስራት፣ በኩራት፣ ስጦታዎች እና ሌሎች ነገሮች አይደረጉ እያልኩ አይደለም ያለሁት። ነገር ግን ለትክክለኛው ስራ፣ ለወንጌል ስራ፣ ለህዝብ አገልግሎት፣ ለልማት ስራ፣ ህዝብን በመሰረታዊ የህዝብ ፍላጎትን ለማሟላት ትኩረት ሰጥቶ መስራት እጅግ በጣም አስፈላጊ ነው የሚለውን ሀሳብ ለማንሳት ነው። ሁለተኛው ስነሳም የነበረው በተለይ ከታማኝነት ጋር እየተነሳ የነበረው ነገር በጣም ገርሞኛል እና ህዝቡ ሞራላዊ እይታውን አስተካክሏል ጋና ላይ የሚለው ነገር ነው ሲያነሳ የነበረው። በእርግጥ በሚቀጥለው ሳምንት ሰፋ አድርገን እናያለን። የወደቀውን አንስተን እንሰጣለን ወይ እኛ? አሁን በእኛ ሀገር ላይ እንደምናየው ይሄ ማጭበርበር፣ ስርቆት፣ ሌብነት፣ ሙስና የሚባሉ ነገሮች በጣም ስር ሰደው በቴክኖሎጂም በተለያዩ ነገር እየታገዙ ህዝብን እያተራመሱ ናቸው ያሉት። መንግስት ትልቅ ስቃይ እያየ ያለው አሁን systematic የሆኑ ሌብነቶች አሉ። Systematic የሆኑ ሌብነቶች በመንግስት ውስጥ systematic ሌብነቶች አሉ። በህዝብ ውስጥ systematic ሌብነቶች አሉ። ባለፈው ሳምንት አዲስ አበባ ከተማ ላይ ሰዎች እንዴት አድርገው መሬትን እንደሚቀራመቱና ከመሬት ጋር ያለውን ሙስና ምን አይነት እንደሆነ ጠቅላይ ሚኒስትራችንም ሁሉ ሲናገር ነበር። በእውነት በጣም ያዘንኩት ሰው መቃብር ቦታ ለመግዛት እንኳን ጉቦ ይከፍላል ብሎ ሲናገር እኔ በጣም ነው ያፈርኩት። ኢትዮጵያ ውስጥ ጠቅላይ ሚኒስትራችን ያነሳው ነው። ለመቃብር ቦታ ጉቦ ይከፍላል የሚል ሀሳብ አንስቶ ሲነሳ ያሃ አዲስ አበባም አለ ለካ እያልኩ ነበር። ምክንያቱም አንዳንድ ቦታዎች ላይ እንደዚህ አይነት ነገሮች እንዳሉ ስለምንሰማና ታማኝነት በጣም አስፈላጊ ነው። ያንን ታማኝነት እኛ ኢትዮጵያውያኖች እያጣን ነው ያለነው፣ እያጣን ነው ያለነው። ያ ማጣታችን ደግሞ እያመጣብን ያለው ውድቀት የምናነሳውና የምናየው ነገር ነው የሚል ሀሳብ ስላለኝ ነው። ጋሽ በቃዩ፣ አንተ ወደ አነሳኸው ጥያቄ ልምጣና ኢትዮጵያ ውስጥ by the way ለእኛ ጦርነት የሚያስፈልገን ህዝብ አይደለንም። የት ነው ያለነው የሚለው ነገርም ትንሽ ላንሳ። ቅድም ከወንድሜም እያነሳ ካለው ጋር by the way በጣም ነው የደነቀኝ። ጋና አምስቱ ሰላማዊ ሀገራት ከሚባሉት ተርታ የተሰለፈች ሀገር ናት። ይህንን ነው የምናየው። እኛ ያለንበትን በዓለም አቀፍ ስታንዳርድ ስንመለከት በተለይ የ2021 ሪፖርት እያየው ነበር። ከዚህ ሰላማዊ ሀገር ከሚባሉት ውስጥ እኛ 139ኛ ሀገር ነን። በጣም ያሳፍር፣ 139ኛ። ያ ማለት ምን ማለት ነው? በቃ የመጨረሻ ሀገራት ውስጥ ያሉን ሀገራት ውስጥ ያለን ሰዎች ነን። ከ terrorism index ጋር አያይዤ ባለፈው በተደጋጋሚ ሳነሳ ነበር። እኛ 28ኛ ነን አሁን terrorism አሸባሪዎች ከሚባሉት ውስጥ። ምን ያክል የሰላም እጦት፣ ምን ያክል ወደ አሸባሪነት እየተጠጋን፣ የሰላም እጦት ውስጥ እየተጠጋን፣ ወደ እርስ በርስ ወደ መተላለቅ ውስጥ እየተጠጋን ያለን ሀገራት ነን። ወደ መፍረስ ጎዳና ውስጥ እየገባን ያለን ሀገራት ነን እና በጣም በሚያሳዝን ደረጃ ውስጥ ነው ያለነው። በዚህ ደረጃ ውስጥ ሆነን ቅድምም እንዳነሳው የኑሮ ውድነቱ ህዝባችን ላይ ቀንበር ሆኖ ተጭኖ ሰው የሚበላውን የሚጠጣውን በአግባቡ አጥቶ እየተሰቃየ ባለበት፣ ወጣቱ ጎዳና ውስጥ ወጥቶ እየተንከራተተ ባለበት ጊዜ፣ የተማረው እንግዲህ የትምህርት ጥራቱም ወድቋል። አሁን እንደሚባለው የትምህርት ጥራቱም ወድቋል። ከሌሎች ሀገራት ስንመለከት ኢትዮጵያ የትምህርት ጥራት ላይ የመጨረሻ ሀገር ውስጥ እየገባን ነው ያለነው። Human Development Index ኣችን ማየት እንችላለን። 173ኛ ሀገር ነን ከ189 ሀገራት ውስጥ 173ኛ፣ የመጨረሻ ሀገራት ውስጥ ነን፣ ሀገር ውስጥ ሀገር እየሆንን ነው ያለን። ከዛ የተነሳ እንግዲህ ተምሬያለሁ የሚለው ሰው በሙሉ ወረቀት ብቻ ተሸክሞ ጎዳና እየዞረ ብቃት ሳይኖረው፣ ሰርቶ የሚበላ እጅ ሳይኖረው፣ አቅም ሳይኖረው እየኖረ ያለበት ሀገር ውስጥ ነው ያለን። በዚህ ሀገር ውስጥ ሆነን እያለን ግን እንደገና ጦርነት በሀገራችን ተከስቶ ምን ያክል እንደደቀቅን፣ ኢኮኖሚ ምን ያክል እንደወደቀ እያየን ነው ያለን። ከትላንት ወዲያ የኢትዮጵያ ግምገማ ስታደርግ ነበር። Economic Forum ኡ እየገመገመ ሀሳቦችን ሲያነሱ ስንከታተል ነበር። ምን ያክል አስጊና risk ውስጥ እንዳለን እናያለን። ምን ያክል አስጊና risk፣ የስራ ባህል ጠፍቷል። የመሬት ምርታማነት እንደ በፊቱ አይደለም። ንግድ በማጭበርበር ተሞልቷል። የመንግስት መስሪያ ቤት የስራ መቀጠር ምናምን የሚባል በማጭበርበር ተሞልቷል። አሁን ባለንበት ደረጃ ቀጣይ ባሉት ወራት ውስጥ ደሞዝ መክፈል የማይችሉ ቢሮዎች ናቸው ያሉት፣ ደሞዝ መክፈል። ስለዚህ ደሞዝ መክፈል ካልተቻለ ሰው እንዴት መኖር ይቻላል የሚለው ነገር ጥያቄ ውስጥ ነው ያለነው። በጣም በሚያሳዝን ወረዳዎች ምን ይላሉ? ጥለን ልንጠፋ ነው እስከሚሉ ድረስ የደረሱ ወረዳዎች አሉ። በዚህ ሁኔታ ውስጥ ሆነን፣ በዚህ ድቀት ውስጥ ሆነን፣ ይሄ ብቻ አይደለም። እርስ በርስ ጦርነቱ፣ ውጊያው፣ የሰው ልጅ በየአካባቢው ተሰቅሎ መሞቱ፣ ሰው ስብዕናውን እስኪያጣ ድረስ መድረሱ፣ ጉድጓድ ውስጥ በአንድ ጉድጓድ ውስጥ ተጥሎ መጨፍጨፉ፣ መገደሉ፣ መቃጠሉ በእኛ ሀገር ውስጥ የታየ አስነዋሪ የሞራል ድቀትና ውድቀት ውስጥ ያለን ሰዎች ነን። በዚህ ሁኔታ ውስጥ እያለን ነው አሁን ጦርነት የሚል ወሬ የምንሰማው ይሄ አሳፋሪ ነው። By the way ኢትዮጵያውያን ሁላችንም ቆመን፣ እኔ ኢትዮጵያውያኖችም ቢሆን ኤርትራውያኖችም ቢሆን የኢትዮጵያ ወዳጆች፣ አፍሪካ ውስጥ ያለንም ዓለም ውስጥ ያሉ ወዳጆች በሙሉ ቆመን መቃወም ያለብን ተግባር ነው። እፎይ ብለን መጸየፍ ያለብን ተግባር ነው። አያስፈልገንም ጦርነት። በእልህ በጥቂት ሹማምንቶች ለጥቅም ፍለጋ፣ መሰረታዊ ነገር እኮ የለም። By the way መሰረታዊ ነገር የለም። ለጥቅም ፍለጋ ብለን ህዝባችንን ማሰቃየት የለብንም። ስንት እናቶች እያለቀሱ በትግራይ ምድር ውስጥ እንዳሉ እናውቃለን። By the way ባለፈው ሳምንት አንድ የልማት ጉባኤ ነበረኝ እኔ በቦርድ የሚመራው። በዛ ልማት ጉባኤ ውስጥ ብር አፈላለግንና ድጋፍ ለትግራይ ላሉ ሰዎች፣ በአማራ ክልል አካባቢ ያሉ ሰዎች ድጋፍ አፈላለግን። ጥሩ ብር አግኝተናል። ወደ 20 ምናምን ሚሊዮን አካባቢ ብር። ይህንን ብር ለትግራይ እንድታስተላልፉ የሚል communication ተጀምሯል። በ UN በኩል የተወሰኑ ሰዎችን select ተደርጎ ድጋፍ እንዲደረግ እዛ ያሉ ሰዎች communicate ሲያደርጉ ነበረ በሌላ መንገድ by the way በ UN ኦች በኩል። ያሳፍራል ያሉበት ሁኔታ፣ ያለቅሳሉ። ቤተክርስቲያን እየተሰቃየች ናት። በእውነት ትግራይ ውስጥ ያለ ህይወት ብርሃን ቤተክርስቲያን እኔ አውቃለሁ፣ መስራቹም እኔ ስለነበርኩኝ። ወንድሞቼ፣ እዛ ያሉት ወንድሞቼ ፓስተሮች፣ ፓስተሩ እያለቀሰ ስነግረን ነበር። እያለቀሰ እየየ እያለ፣ እየየ እያለ፣ አለቅን እኮ፣ ሞትን እኮ፣ ህዝባችን አለቀ፣ ታፈንን እያለ እያለቀሰ ነው ያለው። ለዚህ ህዝብ ጦርነት አያስፈልገውም። አሁን የሰማሁት ነገር በጣም አሳዝኖኛል። የትግራይ መንግስት መግለጫ ሰጥቷል። ትላንት ከትላንት ወዲያ እየሰጡ ነበር። በየወረዳው እየዞሩ እየቀሰቀሱ እንዳሉ መረጃዎች አሉ። ምንድነው እያሉ ያሉት? የሞት ሽረት ነው፣ በቃ እንለቅ፣ ሁላችንም አንድ ላይ እንለቅ፣ እንጥፋ የሚል ዘመቻ ነው ያለው። ልጅ ቤት ውስጥ እንዳይቀመጥ፣ ወንድ ሰው እንዳይኖር፣ ሁሉም ለጦርነት እንዲሰለፍ የሚል እወጃ እየታወጀ ይናል። ይሄ በጣም አደገኛ ነው። በእውነት ኢትዮጵያ መንግስትም ለዚህ ጦርነት አሁንም የሚሰለፍ ከሆነ አሳፋሪ ነው። By any means ከኢትዮጵያ ጦርነት መቆም አለበት የሚል አቋም ነው ያለኝ እኔ personal። በየትኛውም means ይሁን በቃ ዋጋ መከፈል አለበት። ኢትዮጵያ መንግስትም በእውነት ዋጋ መክፈል አለበት። እኔ አንድ ቅድም ወንድሜ ሲያነሳ ከነበረው ነገር የሚማረው የጋና እንግዲህ ከ15 ዓመት ወዲህ ነው፣ ከ30 ዓመት አካባቢ በፊት የነበሩ ነገሮችን እናያለን፣ by the way እናውቃለን ምን ያክል ከባድ ሁኔታ ውስጥ እንደነበሩ። ግን መንግስታት ቆመው እነ ኮፊ አናን እኮ ሀገራቸውን ውጤታማ ስላደረጉ ናቸው በዓለም አቀፍ ተሸላሚ ሆነው እስከ ዕለተ ሞታቸው ድረስ ሽማግሌን አስታራቂ ሆነው የሞቱት እናውቃለን። እነ ኮፊ አናን እንግዲህ የዓለም ሎሬት ከምንለው ሰዎች ውስጥ አንዱ ነው። ባለፈው ጠቅላይ ሚኒስትራችን የወሰደውን ሽልማት ከወሰዱ ሰዎች ውስጥ አንዱ ነው። እንደ ሀገር ግን ዋጋ ከፍለው ነው፣ by the way ዋጋ ከፍለው ነው ህዝባቸውን አንድ ያደረጉት። ዋጋ ከፍለው ነው አሁን የምናየውን 15 ዓመት ውስጥ የመጣ ለውጥ ነው ይሄ። 15 ዓመት ውስጥ ይሄ ለውጥ አመጡ። አሁን መካከለኛ ገቢ ካላቸው ሀገራት ተርታ ተሰለፉ። ለህዝባቸው ፍላጎት ቅድሚያ ሰጡ። By the way ይሄ በጣም ነው ደስ ያለኝ የሰማሁት። ስለዚህ የኢትዮጵያ መንግስትም የህዝቡን ፍላጎት ይይ፣ ለህዝቡ ፍላጎት ቅድሚያ ይስጥ። እኔ መቆም ያለበት ነገር ካለም ይቁም። By the way መነሳት ያለበት ነገር ካለም ይነሳ። ጦርነት ለኛ አያስፈልገንም። ከዚህ በኋላ እንደገና መሰቃየት፣ እንደገና መንከራተት የለብንም። እኔ ምን ያክል ህዝባችን እንደተሰቃየ አውቃለሁ። ሁሉም ግንባሮች ላይ ተንቀሳቅሼ አይቻለሁ። በሰሜን ግንባር ላይ፣ በሁሉም ግንባር ላይ ተንቀሳቅሼ ያለውን ሁኔታ፣ የወደቀውን ሬሳ፣ በየአካባቢው የተሰቃየውን ምርኮኛና ስደተኛ አይቻለሁ። በአፋር ክልል፣ በአማራ ክልል፣ በእያንዳንዱ አካባቢ፣ በጎንደር፣ በደሴ፣ በደብረ ብርሃን እያንዳንዱን አካባቢ ሄጄ ህዝባችንን አይቻለሁ። ህዝብ ይሄ መሰቃየት የለበትም። አሁን ልንገር፣ በኢትዮጵያ አሁን በሲዳማ አካባቢ እንኳን በዚህ ሳምንት በየቤቱ ለቅሶ ነው ያለው። መርዶ እየተነገረ ነው ያለው። እንግዲህ ከ300 400 ሰው በላይ ነው የተሰዉ ልጆች የሚባሉት። በዚህ በ01 ቀበሌ ብቻ ከአራት አምስት ለቅሶ አለ። እኔ ባለሁበት አካባቢ ሶስት አራት ለቅሶ አለ። በዚህ ሳምንት እኔ ሁለት ገጠር ሰፈር ላይ፣ ሰፈሬ በራፍ ላይ ሁለት ቤት ላይ ሄጄ መርዶውን ደርሼ ነው የመጣሁት። ይሄ አያስፈልገንም፣ አይገባንም። በቃ የተሰዉ ጓዶቻችን ይብቃ። አሁን ከዚህ በኋላ መስዋዕት መክፈል አያስፈልገንም። የህዝባችንንም እይታ መንግስትም ማየት አለበት የሚል ሀሳብ ነው ያለኝ። የትግራይ መንግስትም የኢትዮጵያ መንግስትም ቢሆን ሲደመር ደግሞ የዓለም መንግስታትም ይሄንን በእውነት ቆመን ኢትዮጵያውያን የትም አካባቢ ያላችሁ ወገኖች፣ የትም በአሜሪካም ይሁን በአውሮፓ፣ በተለያዩ በአፍሪካ፣ በኤዥያ የምትኖሩ ወገኖቻችን እኔ በእውነት ለዚህ መጮህ አለብን። እንደ ክርስቲያን በእግዚአብሔር ፊት መጮህ አለብን። ይሄ የጠላት እጅ ነው። ይሄ የጠላት እጅ መቆም አለበት። ሁለተኛው ደግሞ እንደ ሰው ደግሞ ዜጋ ነን፣ ኢትዮጵያውያኖች ነን። ይሄ ዜጋ እንድንከራተት ይቺ ሀገር እንድትፈርስ እድል መስጠት የለብንም የሚል ሀሳብ ነው ያለኝ። ጋሽ ዋቃዮ።
አይ፣ እግዚአብሔር አምላክ አብዝቶ ይባርክ። በእውነት በጣም ተጨባጭ የሆኑ ነገሮችን፣ አስተማሪ የሆኑ ነገሮችን አንስተሃል። በጣም ትምህርታዊ ነው። አሁን ያነሳቸው ነገሮች እኔ ልቤን የሚነኩኝ ናቸው። በእውነት ነው። እና እንግዲህ እግዚአብሔር ያስብ። እኔ በእርግጥ እንደ ክርስቲያን ሉቃስ ምዕራፍ 18 ከቁጥር 27 ላይ በሰው የማይቻል በእግዚአብሔር ግን ይቻላል። ቃሉ ይቻላል። እኛ ይቻላል ብለን ደግሞ በንጹህ ሕሊና ካወጅን እግዚአብሔር ደግሞ ያስችላል። ጦርነትን አዋጅ የሚቀሰቅስ ክፉ ኃይል በጌታ በኢየሱስ ክርስቶስ መታሰር አለበት። በእግዚአብሔር የማይቻል ነገር የለም። ስለዚህ ኢትዮጵያውያን በተለይ ክርስቲያኖች አንደበቶቻችን ማውጣት አለብን። ጦርነት ይካሄዳል ብለን ከምንቀሰቅስ ጦርነት በጌታ በኢየሱስ ክርስቶስ ስም መቆም አለበት፣ መጨንገፍ አለበት። ጦርነትን የሚቀሰቅስ አውሬ በጌታ ስም መታሰር አለበት። ስልጣን ተሰጥቶናል። ጊንጡንና እባቡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ ብለዋል እግዚአብሔር። ለቤተ ክርስቲያን ስልጣን ተሰጥቷታል። ስለዚህ እኛ በጣም ኢትዮጵያውያን በተለይ ቤተ ክርስቲያን ውስጥ ያለን መሪዎች፣ አገልጋዮች፣ ምዕመናን
ድምፅ mute ሆኗል፣ mute ሆኗል። ድምፅ mute ሆኗል ጋሽ ዋቃዮ።
ካልተሰማም ጨርሻለሁ። እንግዲህ በዚሁ ብናበቃ ይሻላል። በቀጣይ ደግሞ ሌሎች ቤተክርስቲያን ሰዎች እንዲገቡ መጋበዝ አለብን። በተለይ ወንድማችን ጋረዶ ብዙ ነገሮች ስላለው ይሄ በዚህ point ላይ በጣም ወደ ሰውን ማነሳሳት መቀስቀስ መቻል፣ አንደኛ ጦርነት እንዳይካሄድ በኢትዮጵያ ውስጥ፣ ትግራይ ውስጥም ትግራይ ውስጥ ያሉት ጦርነትን የሚያባብሱ አካላትን ትግራይ ያሉ ተወላጆችም መቃወም አለባቸው። በኢትዮጵያ ውስጥ ያለው ኃይልም ጦርነት እንዳይካሄድ፣ ሰው እንዳይሞት፣ ሁለተኛ ጉስቁልና እንዳይመጣ ቆም ብለን እንድናስብ መናገር መቀስቀስ መቻል አለብን። በሌሎች አገሮች ያለን ዳያስፖራ ውስጥ ያለን ሰዎች፣ በየአገራት ያለን ሰዎች ጦርነት እንዳይቀሰቀስ የተጀመረው እርቅ ሲባል እኮ የኢትዮጵያን መንግስት መታደግ እኮ አይደለም፣ ዋናው ህዝቡን መታደግ ነው። እርቀ ሰላም ማለት እኮ ሰላምን ማውረድ ነው፣ እርቅን ማካሄድ ነው። ስለዚህ ይሄ የተዛባ እንደው ለመንግስት ጠበቃ ሆነን የምንቆም አድርገው የሚያዩ ሰዎች በጣም የተሳሳተ ነው። የእርቅ አጀንዳ የእግዚአብሔር አጀንዳ ነው፣ የክርስቶስ አጀንዳ ነው። እርቅ ለሁሉም ያስፈልጋል። ለሁሉም፣ ለሚቃወምም ለማይቃወምም እርቅ ያስፈልጋል። የእርቁ መሰረቱ ደግሞ ለህዝቡ ነው ዋናው እና ስለዚህ ይህንን ማወጅ አለብን የሚል ሀሳብ ነው ያለኝ። አመሰግናለሁ።
በጣም አመሰግናለሁ ጋሽ ዋቃዮ። በእውነት ትልቅ ሀሳብ ነው እያነሳን ያለ ነው። እንግዲህ ይህንን ፕሮግራም የምትከታተሉ ወገኖቻችን ለሀገራችን እርቅ ያስፈልጋል፣ ሰላም ያስፈልገናል። እኛ ከየትኛውም የፖለቲካ አመለካከት ኖሮን አይደለም ይህንን እያደረግን ያለ ነው። አፈብአም ይህንን ፕሮግራም ቀርጾ በዚህ አግባብ እየሰራ ያለው ለህዝባችን፣ ለቤተክርስቲያን መታነጽ፣ ለህዝባችን መዳን፣ ለወንጌል ስራ ትልቅ በር የሚሆን መንገድ ስለሆነ ነው። በዚህ አጋጣሚም ደግሞ ለሀገራችን ሰላም፣ ለሀገራችን ለዜጎች ደህንነት የሰላም እርቅ እጅግ አስፈላጊ እንደሆነ ነው እያየን ያለ ነው። በዚሁ እንድትረዱልኝ። በተለይ ዛሬ ከጋና የተማርነው ነገር በጣም የሚገርም ትምህርት ነው የተማርነው። እንግዲህ ጋና ቀድሞ የነበረችበትን ሁኔታዎችን ብዙዎቻችን እናውቃለን። ግን በ15 ዓመታት ውስጥ ህዝባቸውን አንድ አድርገው፣ ስርዓታቸውን አንድ አድርገው በመሩት መሪዎች በከፈሉት ዋጋ ዛሬ ጋና በእድገትም በሰላምም ውጤታማ የሆነች ሀገር የሆነች ናት ያለችው። ለመኖር ምቹ ሀገር የሆነች፣ ህዝቡ ሰላማዊ ሀገር፣ ህዝቡ በሰላም መንቀሳቀስ፣ በሰላም መውጣት፣ እኔ በእውነት ውስጥ በጣም እየናፈቀ ነው ያለው። ይህንን ሀገርም ለማየትም እንኳን እፈልጋለሁ። በኢኮኖሚውም ያደገች ሀገር፣ የዜጎች መሰረታዊ ፍላጎቷ የተሟላ ሀገር ሆና ለህዝቧ ተገቢውን አገልግሎት እየሰጠች ያለች ሀገር ናት። በርካታ ብሔሮች አሉ፣ ብሔረሰቦች አሉ። ይሄንን በመቻቻል እርስ በርስ እንግዲህ ልዩነታችን ውበታችን ነው ብለን የምንናገረው ነገር በተግባር ያሳዩን ሀገራት ናቸው። ልክ እውነተኛ ልዩነትን እንደ ውበት ቆጥረው የሚኖሩ ሀገራት እንደሆኑ ነው ስናይ የነበረው። ይሄ በጣም ግሩም ነው፣ ለእኛ ትልቅ ነገር ያስተምረናል። እኛ በርካታ ብሔር ብሔረሰቦች፣ ህዝቦች ያለን ኢትዮጵያ ሀገራችን ያላት ሀገር ናት። በጋራ ተቻችለን ተስማምተን ልዩነታችን ውበት አድርገን ከኖርን እጅግ በጣም በሚገርም ሁኔታ እድገት ማምጣት፣ ለውጥ ማምጣት፣ ማደግ እንችላለን፣ ሰላም ማስፈን እንችላለን የሚለው ነገር ነው ከዛ እየተማማርን የመጣ ነው። መሪዎቻችንን በተለይ ከጋና የምንማረው በተለይ ህዝባቸውን ወርደው ለህዝባቸው ደስታ የሚኖሩ መንግስታት ነው የነበሩትና እንግዲህ ለመሪዎችም ከዚህ የሚማሩት ነገሮች ይኖራል። በተለይ የመንግስት የስራ ኃላፊዎች፣ የመንግስት መሪዎቻችን የሚማሩት ነገር ይኖራል ብዬ አስባለሁ። ይሄ ብቻ አይደለም፣ እንደ ክርስቲያንም ቤተክርስቲያን ተጽዕኖ ፈጣሪ መሆን አለባት። እንግዲህ ጋና ውስጥ ከ75% በላይ ነው አማኝ ያለው፣ እንደኛ ሀገር ብቻ ሳይሆን፣ እኛ ግን ከዛ በላይ ያለን ሰዎችም አለን። አብዛኛው ኢትዮጵያውያኖች ከ85 በላይ ክርስቲያን ባላት ምድር ውስጥ ነው ያለነው። እንደው አብዛኛው 99% ማለት ይቻላል በፈጣሪ የሚያምን ማህበረሰብ ውስጥ ያለን፣ እሴት ያለን ህዝቦች ነን። ይሄ ህዝብ ያለን ሰዎች፣ በፈጣሪ የምናምን ሰዎች ግን ፈርሃ ፈጣሪ ከውስጣችን እየጠፋ ቤተክርስቲያንም ተጽዕኖ ማሳደር አቅቷት ቤተክርስቲያን የጦርነትን አዋጅ የምታውጅ ሆናለች። ስለዚህ ቤተክርስቲያንም ቆም ብላ ማሰብ አለባት። መሪዎቻችን እንግዲህ አባታዊ ማንነታቸውን መግለጥ አለባቸው። መሪዎቻችን አባታዊነት ላይ በጣም ጥያቄ እየፈጠረ፣ አባታዊነት ከመሪዎች ውስጥ የወጣ ተጠያቂነት ነው እየበዛ ያለው። ቅድም ጋሽ ዋቃዮም በተደጋጋሚ ባለፈውም ሲያነሳ እንደነበረው እግዚአብሔርም ይጠይቀናል፣ ህዝብም ይጠይቀናል። የኃላፊነት የሰጠንና የቤተ ክርስቲያን መሪዎች ቆም ብለን ማሰብ ያስፈልጋል። ይሄ ብቻ አይደለም። አገልጋዮች በተለይ በየአካባቢው ቤተክርስቲያናትን የተለያዩ ነገሮችን ከፍተን ከህዝባችን ገንዘብ እንሰበስባለን። ወደ ህዝባችን ግን እናወርዳለን ወይ? ወይስ ለራሳችን ምቾትና ድሎት ብቻ ነው ቅድሚያ ሰጥተን እየኖርን ያለ ነው? አገልጋዮች አሁን ሚሊዮነር እየሆኑ ናቸው ያሉት። ህዝብ ከስራቸው እየተራበ እየተጠማ፣ አገልጋይ አብሯቸው የሚያገለግሉ ራሱ አንዳንዱ በጣም በሚያሳዝን ሁኔታ ውስጥ እያሳለፉ፣ እነሱ ግን በተለያዩ ድሎት ውስጥ የሚኖሩ አገልጋዮች እኔ ቆም ብሎ ሊያስቡ ይገባል የሚለውን በዚህ አጋጣሚ መልእክቴን ማስተላለፍ ፈልጋለሁ። እንደ ዜጋም ደግሞ ዜጎቻችን በተለይ በተለይ ታማኝነት አካባቢ ላይ ብዙ ጥያቄዎች አሉ። እኛ ጋር ሌብነቱ እየሰፋ ነው ያለው። ክራይ ሰብሳቢነቱ እየሰፋ ነው ያለው። ስርቆቱ እየሰፋ ነው ያለው። በተለያዩ ደረጃዎች አሉ። አሁን ደግሞ በቴክኖሎጂ እየታገዘ የራሱ የሆነ መዋቅራዊ ስራዎችን መንገዶችን እየመሰረተ ሌብነቱ እየተስፋፋ ነው ያለው። ይሄ ደግሞ ውድቀትን እያመጣብን ነው ያለው። እንግዲህ ዛሬ ለእኛ ተመችቶን በልተናል ጠግበናል ብለን እንኖራለን። ነገ ደግሞ ለዜጎቻችን፣ ለህዝባችን፣ ለልጆቻችን የምናወርሰው ውድቀትን ነውና ይህንንም ቆም ብሎ ማሰብን ይጠይቃል። ይሄ ብቻ አይደለም። ቅድም ሲነሳ የነበረው አሁን ከታማኝነታቸው የተነሳ የጋና ዜጎች በውጭ ሀገር ተቀባይነት አላቸው። ኢትዮጵያውያን ግን ተቀባይነት የለን። ተቀባይነት እያጡ ነው ያሉት። ታማኞች አይደሉም ተብሎ ስለሚታሰብ፣ ይሰርቃሉ ተብሎ ስለሚታሰብ እና ይሄ ነገር እንደው በእውነት ቆም ብለን ልናስብ ይገባል። ይህንንም platform የምንከታተል ወገኖች ሌሎችም ማስተማር እንዲረዱ ማድረግ ያስፈልጋል የሚለውን አነሳለሁ። በመጨረሻም ጋሽ ዋቃዮ ቅድም ጥያቄም አንስቶ እንዳነሳው እኛ ሀገር ያለንበት ደረጃና ሁኔታችን ጥሩ አስጊ ነው፣ ጥሩ አይደለም። በዚህ ሁኔታ ውስጥ ደግሞ ተጨማሪ ጦርነት አያስፈልገንም የሚል ጽኑ አቋም ሊኖረን ይገባል። ጦርነት አያስፈልገንም። የጦርነት አዋጅ ለእኛ ምድር አይገባንም። ክርስቲያኖች በጸሎታችንም በእግዚአብሔር እውነት ቆመን በእግዚአብሔር ፊት መቃወም አለብን፣ ማስቆም አለብን። በመጽሐፍ ቅዱሳችን ውስጥ ፀሐይን አስቆሞ ጦርነት፣ ፀሐይን ያስቆም፣ ተፈጥሮን እንኳን ያዘዙ በርካታ የእምነት አባቶች አሉ። እነዚህ ደግሞ የሚያስተምሩ ነገሮች አሉ። እኛ በአፋችን አውጀን በጉልበታችን ተንበርክከን በእግዚአብሔር ፊት ቆመን ይህንን ማስቆም እንችላለን እና ክርስቲያኖች ዳር ቆመን መመልከት የለብንም። ለቅሶ ደራሾች መሆን የለብንም። ስለዚህ መዋጋት አለብን፣ መጮህ አለብን በእግዚአብሔር ፊት የሚለው ነገር ማንሳት አለብን። እንደ ህዝብም ጦርነት እንደማያስፈልግ፣ ለኛ ልማት ያስፈልገናል፣ ለኛ ሰላም ያስፈልገናል፣ ለኛ ስርዓት ያለው ዲሞክራሲያዊ ስርዓት ያስፈልገናል፣ አንድነት ያስፈልገናል የሚለውን ጽኑ አቋም ይዘን በአንድነት ላይ አጠናክረን መስራት አለብን። እንግዲህ ያው ልዩነታችን ውበታችን ነው የምንለውን ሞቶን በተግባር ማዋል አለብን። ተከፋፍለን ተበታትነን እርስ በርስ በጦርነት እርስ በርስ በመተላለቅ ከምናልቅ ሁላችንም በፍቅር የምንኖርባትን ኢትዮጵያ፣ በአንድነት የምንኖርባትን ሀገር፣ በእውነት በመልካምነት የምንኖርባት ለውጥን የምናያት ሀገር እንድትሆን እንፈልጋለን። ህዝባችንም መሪዎችም ቤተክርስቲያንም ለዚሁ ቅድሚያ ሰጥተን መስራት አለብን የሚለው ነገር ሀሳብ አነሳለሁ። እግዚአብሔር ይባርክ። በእውነት ጋሽ ዋቃዮ ወንድሜ ጋረዶም እግዚአብሔር ይባርካችሁ። ይህንን platform በጀርባ ሆናችሁ እያገዛችሁ ያላችሁ ወንድማችን አዲያም ሰገድና ቤተሰቡም እንዲሁም ደግሞ ሌሎች አባቶች በጸሎታችሁ የምታግዙ፣ በምታገኙት በገንዘባችሁ የምታግዙ፣ ይህንን platform በተለይ አፍብሃን የምትደግፉ ወገኖቻችን በእውነት እግዚአብሔር ይባርካችሁ። አሁንም የእናንተ ድጋፍ፣ የእናንተ እገዛ፣ የእናንተ ጸሎት ያስፈልገናል። ይሄ ቀጥሎ ለሌሎች በሰፊው የሚተርፍ የሚደርስ ሆኖ እንዲሰራ፣ ይህ አገልግሎት ደግሞ ለሰፊው እንዲደርስ የማድረግ ስራ ሁላችንም ተግተን መስራት አለብን። ራዕይ ያላችሁ፣ ይህንን መልእክት ማስተላለፍ እፈልጋለሁ የምትሉ ሌሎቻችሁም አባቶች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች፣ ባለራዕዮች ወደዚህ platform እየመጣችሁ ለህዝባችን ይህንን መልእክታችሁን እንድታስተላልፉ በዚህ አጋጣሚ ጥሪዬን አስተላልፋለሁ። እግዚአብሔር በነገር ሁሉ ይባርካችሁ። ይህንን መልእክት ለሌሎቹም share አድርጉ። በተለይ ዛሬ የተማማርነው የጋና experience በሚቀጥለው ሳምንትም እንቀጥላለን። ወንድሜ ጋረደው ጋራ በሰፊው እንነጋገራለን። ብዙ ልምዶችና ብዙ እውቀት እናገኛለን። ብዙ እንማማራለን። ለህዝባችንም ይህንን እናደርሳለን እና ዛሬ የተማማርነውን ነገር ለሌሎችም እንዲደርስ share አድርጉ፣ ሌሎችም እንዲያዳምጡ አድርጉ፣ ሌሎችም እንዲሳተፉ ጋብዟቸው። በርካታ ህዝቦች በዓለም ዙሪያ ይህንን ፕሮግራም ይከታተላሉ፣ ያያሉ፣ እንደሚያዩም ይነግሩናል። እግዚአብሔር በነገር ሁሉ የተባረከ ይሁን። ጋሽ ዋቃዮም እንግዲህ ጊዜህን ሰውተህ በዚህ ሰዓት በማይመች ቦታ ሆነህ ነው ይሄንን ኃላፊነትን እየተወጣ መልእክትንም እያስተላለፍክ ያለውና በጣም እግዚአብሔር ይባርክ። እንወድሃለን፣ በጣም እንወድሃለን። እግዚአብሔር ከኛ ጋር ስላለ ክብሩ ለእርሱ ይሁን። ወንድሜ አዳም ሰገድን በሚቀጥለው ድኖ ጣቱም ድኖ እንደሚመጣ ተስፋ እናደርጋለን፣ እንጸልይለታለን። እግዚአብሔርም ከእርሱና ከቤተሰቡ ጋር ይሆናል። የመንግስቱን ስራ በጋራ እንሰራለን። ለህዝባችንም አገልግሎት ለመልካምነት አብረን እንቆማለን የሚል ሐሳብ ነው ያለን። ክብር ሁሉ ለእግዚአብሔር ይሁን። ጋሽ ዋቃዮ አጭር ጸሎት ጸልይልንና እናበቃለን።
እሺ፣ እግዚአብሔር አምላካችንና አባታችን ሆይ፣ በእግዚአብሔር ሁሉ ይቻላል ተብሎ ተጽፏል። በሰው የማይቻል በእግዚአብሔር ሁሉ ይቻላል እና በኢትዮጵያ ምድር እያንዣበበ ያለው የጦርነት አዋጅ፣ የጦርነት ነጋሪት በክርስቶስ ኢየሱስ ስም የታሰረ ይሁን። በኢየሱስ ስም ስራውን የጦርነትን የሚያስወጅ ክፉ ኃይል፣ አውሬ፣ አጋንንቱ በኢየሱስ ስም ስራ ሁሉ የፈረሰ ይሁን። የጦርነትን ነጋሪት ይዘው የሚሮጡ የትኛው ማናቸውም አካላት በክርስቶስ ኢየሱስ ስራቸውን ሁሉ ይፍረስ። ከአሁን ሰዓት ጀምሮ ጌታ ሆይ ጦርነት እንዳይካሄድ በክርስቶስ ኢየሱስ ስም አገድን፣ የታገደ ይሁን። የዘላለም አባት እግዚአብሔር ሆይ የተነጋገርነው ንግግር ለክብር እንዲሆን፣ ለትውልድ ደግሞ ለውጥ ጥቅም እንዲሆን በኢየሱስ ስም እጸልያለሁ። ቀሪው ጊዜና ዘመን ሁሉ ተረከብ በኢየሱስ ስም።
አሜን። እግዚአብሔር ይባርክህ። ሰላም ሁኑልን።
ሰላም፣ ቻው። ተባረክ።
ሰላም ሰላም ጋሽ ዋቆ፣ ተባረክልኝ።